ደጋግሞ የሚናገረው ነገር ጌታ አምላክህ ማንንም አይበድልም። وما ظلمناهم እኛ አልበደልናቸውም፣ ولكن كانوا أنفسهم يظلمون እነሱ ግን ራሶቻቸውን ይበድሉ ነበራል። ለዚህም ማስረጃ የሚሆንን ሱረቱል ያሲን ላይ አላህ سبحانه وتعالى even የሰው ልጆች ቆዳ የሚናገርበት ቀን ይላል። እያንዳንዱ የሰራነው ነገር ይመሰክርብናል። መሬት የምመሰክርበት ቀን ነው። እያንዳንዱ የአላህ ፍጡሮች ናቸው። አላህ እንዲመሰክሩ ያደርጓቸዋል። ሰው እንዴት ያ ይሆናል? ይሄ ጥያቄ ራሱ አላህ ቁርአን ላይ የመለሰው وقالوا لجلودهم لم شهدتم علينا፣ ለቆዳዎቻቸው አጠቃላይ ለአካላቶቻቸው እንዴት እኛ ላይ መሰከራችሁ፣ ለምን መሰከራችሁ ብለው ይጠይቋቸዋል። قالوا أنطقنا الله الذي أنطق كل شيء፣ ነገራቶች እንዲናገሩ ያደረገው ጌታ አላህ سبحانه وتعالى እኛንም እንድንናገር አድርጎናል። አፍ ሰጥቶ፣ ምላስ ሰጥቶ፣ አንደበት ሰጥቶ ማውራት እንደማትችል የሚያደርግህ ጌታ ማውራት የማይችልን አካል ደግሞ እንዲያወራ ያደርጋል ብለው ነው የመለሱት ማለት ነው። ስለዚህ ይህም የጥቁሩ ድንጋይ concept እሱ ይመሰክራል የሳመውን ሰው። እሱ ብቻ አይደለም፣ ምድርም ጥሩ ቦታ የሄደህ የዘከርክበትን ወይ ደግሞ ጥሩ ነገር ያረክበት ነገር ያንን ይመሰክራል። ሰላትም ይመሰክራል ጭምር። ቁርአንም መጥቶ ይመሰክራል። ቀርቶኝ ነበረ ጌታዬ፣ ሲያነበኝ ነበረ፣ በእኔ ሲማማር ነበረ ብሎ የሚመሰክርበት ቀን ይመጣል። ይሄ Islamic የኛ አስተምህሮታችን ነው። ምናልባት ጥያቄ ካገኘሁት ማለት ነው።
ትንሽ እንድታደርግልኝ የምፈልገው ነገር obviously አሁን የኔ ጥያቄም የነበረው ከራሱ ይሄ ድንጋዩ ከራሱ የሆነ ነገር አድርጓል ሳይሆን obviously የሚታመነው ወይም ደግሞ በእስልምና እምነት I know like አላህ የሚባል የማይታይ የማይዳሰስ ሁሉን የሚገዛ አምላክ እናመልካለን ተብሎ እንደሚታመን አውቃለሁ። ግን ያ አምላክ ምን አድርጓል ነው አሁን ሀሳብህ ማለት ነው። እንደዛ ከሆነ ልክ ነህ በለኝ። ያ አምላክ አንድ ድንጋይ ከሰማይ አውርዷል። ያ ድንጋይ ደግሞ ምን ሆኗል? የሰው ልጆችን ኃጢአት ለማሳየት አሁን አንተ እንዳልከኝ ጠቁሯል። Still ደግሞ ሀጅ ሲደረግ ደግሞ ያ ድንጋይ ይነካል አይደል? ለዛ ነው አይደል ወንድሜ፣ ይህን መሀል ላይ ገብተህ ንገረኝ።
አይደለም የሚኬደው፣ የሄደ ሰው ካገኘ ቢነካ ያ
ሀጅ purpose ኦች አንዱ ነው አይደል?
አይ አይደለም፣ ከዛ አይደለም ግን ያገኘ ሰው ይነካል፣ ያላገኘ ሰው አይነካም። That much እንትን የለውም።
ኦ ሀጅ ስታደርግ መንካት ግዴታ አይደለም ያን ነገር?
አዎ፣ አይ መንካት ግዴታ የለብህም ሐጅ ላይ። ካዕባውና እሱ ይለያያሉ። ቅድም እንዳብራራውልህ cubic ቅርጽ ያለው ካዕባና ሐጀር አስወድ በጣም የተለያዩ ናቸው። ቆይ አንድ ፎቶ ማውጣት እችላለሁ።
ሁለቱ ድንጋዮች ይለያያሉ። ካዕባ ያለው ድንጋይ እና ይሄ ከሰማይ የወረደው ድንጋይ።
ቆይ አንድ ያው ላሳየህ። አዎ።
እሺ ያሳየኝ እስኪ ከቻልክ።
እስቲ ኔትወርክ በጣም አስቸጋሪ ነው፣ ግን እስቲ I think አንድ ፎቶ ቆይ ጠቅለል ያለ አንድ ፎቶ ላገኝ፣ ያንን ሙሉ አሳያለሁ። Iceberg view ቢኖር ጥሩ ነበረ። እስቲ ቆይ suitable የሆነ ፎቶ አጣው። በቃ ዝም ብዬ ይሄንን point እንትን tab ስለሆነ enlarge አላደርግም ብሎኝ ነው። ይሄ ካዕባ ይባላል። Cubic ቅርጽ ያለው እንትን ማለት ነው። ካዕባ ይባላል። Just cubic ቅርጽ አለው። እስቲ ሌላም እንትን አንድ እዚህ ጋር ካገኘው ላሳየህና ይሄ ማለት ነው። በቃ ልክ እንደዚህ አራት አራት እንትን ነው እና ይሄ ካዕባ ነው እና እዚህ part ላይ ቆይ Black Stone ደግሞ
ውስጥ ያለችው ነች Black Stone የምትባለው ወይስ ከዚህ ሌላ ቦታ ነው ያለው?
ቆይ አይ እዚሁ part ላይ ነው ያለው። ቆይ በፎቶ ሳሳየህ እንትን ትለዋለህ።
የሆነች ክፍት የተደረገችዋ ነገር አይደለች? በብረት ነገር ያላት።
አዎ፣ like that ማለት ነው። አሁን ያየው የካዕባው የሆነ ሩክነል የማን ይባላል፣ የሆነ corner ላይ ያለ ነው ድንጋዩ እና ይሄንን ያስቀመጡት ይሄ ድንጋይ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ድንጋይ ነው። እዚህ ጋር ተሰብስበው ነቢያችን ሰለላሁ ዐለይሂ ወሰለም ሳይሆን ያው ተሰብስበው አጠቃላይ ህዝቦች ያስቀመጡት ድንጋይ ነው። Then ይሄ ነው Black Stone የሚባለው። ያ አጠቃላይ እነዚህ የምታየው ማለት ነው።
የትኛውን ነው መንካት ኃጢአት የሚያስተሰርዩ የትኛውን ድንጋይ?
አዎ፣ ኃጢአትን ያስተሰርያል የሚባለው አንደኛው ይሄ ነው። ከዚህ ውጭም አለ by the way እዚህ ውስጥ አንደኛው ይሄ ነው። ሌላ ደግሞ አሁን መቃሙ ኢብራሂም የሚባለው ቅድም ስነግርህ የነበረው አለ። Then ይሄ ደግሞ አለ። አሁን መቃሙ ኢብራሂም ይባላል። ይሄ የአባታችን የአብርሃም አለይሂ ሰላም እግራቸው የነበረበት ቦታ ነው። እዚህ ጋር ሁለት ሁለት ረክዓ ማለት አንዴ ቆመ ሁለት ረክዓ የሚባል concept አለ። ሁለት ረክዓ መስገድ እንትን ያደርጋል፣ ኃጢአትን ያስተሰርያል። የራሱ የሆነ ሁሉም ሁክም አላቸው፣ ጾምንም ጨምሮ እዛ ቦታ ያለው ማለት ነውና ይህም ቅድም የረሳሁት አንዱ ነገር ምንድን ነው? ከአባታችን ከአብርሃም ዳዕዋ የመነጨ ዱዓ የመነጨ ነው። አባታችን ምን ብለው ዱዓ አድርገው ነበረ መሰለህ? ሱረቱ በቀራ ላይ አንዴ ይህንን point ብቻ ላሳይህና ትቀጥላለህ። እስቲ አዎ ይሄ ነው።
Mute ነው።
ወይኔ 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 ጉድ አደረከኝ አንተ ስንት ደቂቃ እያወራሁ። እሺ ረስቼዋለሁ። አጠር አድርጌ ላንሳልህ፣ ችግር የለውም። አላህ ሱብሓነሁ ወተዓላ ታሪኩን ሲተርክልን ከዚህ ይጀምራል። ወኢዝ ጀዐልና ቤቱንም ለሰዎች መመላለሻ ጸጥተኛ ባደረግን ጊዜ አለ። አስታውስ፣ ለነቢያችን እየነገራቸው ነው። አሁን ለነቢያችን ሰለም እየነገራቸው ነው። ከዛ ታሪኩን ወደኋላ ይመልሰዋል። ከአብርሃምም መቆሚያ መስገጃ አድርጉ። አብርሃም መቆሚያ የተባለው ቅድም ያሳየው መቃሙ ኢብራሂም ተብሎ የተጠራበት ማለት ነው። ወደ ኢብራሂምም ወደ ኢስማኤልም ቤቴን ለዘዋዋሪዎች፣ ለተቀማጮች፣ ለአጎንባሾች፣ ሰጋጆች አጥሩ ስል ቃል ኪዳን ያዝናል። ይሄ rebuilt እንዲያደርጉት አላህ አዟቸው ነው። ይቀጥልና ታሪኩን ደግሞ ወደኋላ መለሰልን። አሁን past ሆነና ኢብራሂም ባለ ጊዜ ያስታውሳል። ምን አለ? ጌታዬ ሆይ አለ፣ ይህንን ጸጥተኛ ሀገር አድርገው። ማን? መካን ማለት ነው። የአላህን ቤት ጸጥተኛ ቤት አድርገው፣ ቤተሰቦቼንም ከእነርሱ በአላህና በመጨረሻ ቀን ያመነን ሰው ከፍሬ ስጠው ብሎ ዱዓ አድርጎ ነበረ። So በዚህ ምክንያት አላህ ሱብሓነሁ ወተዓላ እዛ ቤት እዛ አጠቃላይ ብቻ ያለው ነገር ሙሉ የተባረከ ሆኗል ማለት ነው።
ስለዚህ ያ ነገር ኃጢአት ድንጋዩ ኃጢአት የሚያስተሰርየው ከፈጣሪ ወይም ፈቃድ አንጻር ነው መሰለኝ አይደለ?
Thank you እንጂ ምን እያልኩ ነው? ድንጋይ ብለን ነው የምንጠራው ነው። አሁንም ድንጋይ ነው፣ የማይጎዳ የማይጠቅም ድንጋይ ነው። ጸሎት ወደ እሱም አድርገን አናውቅም፣ እንትንም አድርገን አናውቅም።
እንደዛ ያሉት የማይጠቅም የማይጎዳ ያሉት እሳቸው ናቸው መሐመድ ናቸው ወይስ ሌላ ሰሃባ ነው እንደዛ ያለው?
አይ፣ የነቢያችን የእሳቸው የተከታያቸው ተከታይ በመመሪነት ደረጃ ማለት ነው። እኛ ደግሞ እነሱ የሚናገሩትን ነገር ነቢያችን ሰለም እንደነገሩ የእነሱ ልክ እንደ ነቢዩ አድርገን ነው የምንቀበለው። ግን ከዚያ ውጭ አላህም ቁርአን ላይ ነግሮናል።
ወይ የማይጠቅም የማይጎዳ መሆኑን የነገራችሁ ቁርአን ላይ?
ዑመር አዎ፣ አላህ ሱብሓነሁ ወተዓላ ማንኛውም ነገር ከአላህ ውጭ ያለ ነገር እንደማይጠቅምም እንደማይጎዳም ነግሮናል።
እሺ ወንድሜ፣ አሁን ሁለት point ኦች ላንሳ እዚሁ ላይ። አሁን አላህ ምን አደረገው? ይህን ድንጋይ ለሰዎች ኃጢአት እንዲያስተሰሪ ሁለት ጎኑን የነካ ሰው እንግዲህ ቢያከብረው ነው አይደለ? ሁለት ጎኑን የነካ ሰው ለምሳሌ ይህን ድንጋይ ብነካው ዝም ብሎ አያስተሰርይም ኃጢአት። ወይም ደግሞ normal ድንጋይ ብነካ ወይ ማንኛውም የከበረ ወርቅም ብነካ አያስተሰርይም። ግን አላህ ምን አድርጓል? ያችን ድንጋይ ስትነካ ኃጢአት ይስተሰርያል ብሎ ያን ያከበረውን ነገር የእሳቸው የተከታያቸው ተከታይ ግን የማይጠቅም የማይጎዳ ማለታቸው ይሄ ነገር like ራሱን የአላህን ትእዛዝ መጻረር አይሆንም ወይ? 'Cause ሁለተኛ point አነሳለሁ። ግን እነሱ የሚያደርጉት ነገር ሁሉ ነብዩ ያዘዛቸውን ነገር ነበረ፣ የእሱ ሰሃባዎች የሚያደርጉት ነገር። አሁን አንተ እንዳልከኝ ከሆነ ሁለቱን መልስልኝ አያይዘህ።
ስለዚህ ወደ የመጀመሪያውን ጥያቄ ስንመለከተው መጀመሪያ ላይ ነግሬሃለሁ። The first source እኛ ቁርአንን ነው እኔ ማስረጃ አድርጌ ያመጣሁት። ቁርአን ላይ አላህ ሱብሓነሁ ወተዓላ ከአላህ ውጭ ያለ ማንኛውም አካል አይጎዳም፣ አይጠቅምም። He's just ድንጋይ ብለን እየጠራ ነው። አሁንም ቅዱስ ነው ምናምን ጥቁር ነው ድንጋይ ነው፣ ጥቁሩ ድንጋይ ነው ስሙ ራሱ ሌላ እንትን የለውም፣ issue የለውም ነው። ሁለተኛ ዑመር ብን አልኸጣብ ረዲየላሁ አንሁ ያንን ነገር ሲናገሩ እሳቸው ከራሳቸው ካላቸው ከእውቀት የተነሳ ያንን ነገር ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የተናገሩት ነገር አለ። ልክ አሁን ወደ ሁለተኛው ጥያቄ ስንገባ ማለት ነው። እነሱ የሰሩት በሙሉ፣ ሰሃቦች የሰሩት ነገር በሙሉ ትክክል ነው ወይ? ነው አይደለም። ምክንያቱም ሰሃቦች እንደ ነቢያቶች አይደሉም። በእስልምና አስተምህሮ ነቢያቶች ሙሉ በሙሉ ከኃጢአት ሙሉ በሙሉ ንጹህ ናቸው። ኃጢአት አይሰሩም። ሊስቱ ይችላሉ። መሳት ማለት ምን ማለት ነው? ትላልቅ የምንላቸው ኃጢአቶችን አይሰሩም። በቃ ትላልቅ ውጭ አሁን ዝሙት ምናምን ነው ወይ አስተማሪዎች ስለሆኑ ያንን ሊሰሩ አይችሉም ነቢያቶች። ትናንሽ የሆኑ ስህተቶችን ግን ስህተት ሊሰሩ ይችላሉ። ሰሃቦችስ? ሰሃቦች ሊሳሳቱ ይችላሉ። ማንም ለምን እርስ በእርስ የሚተራረማሉ። አንተ ተሳስተሃል እዚህ ጋር፣ አንተ እንደዚህ አድርጋል፣ አንተ እንደዚህ አድርጋል፣ አንተ እንደዚህ አድርጋል ይባባላል። ግን ያም የሆነው ስህተታቸው ግልጽ ሆኖ ስህተት የሆነ የመጣ ነው። ግን ከቁርአንና ከሐዲስ ጋር አስተምሮቱ የገጠመ ማንኛውም የእነሱን መንገድ ነቢያችን እንድንከተል አዘውናል። ሁሉንም ሳይሆን አራቱን በዋነኝነት። ከዛ ደግሞ ሌሎችም ደግሞ እኛ የእነሱን አጠቃላይ የተሰበሰቡበትና አጠቃላይ የተስማሙበት point ትክክለኛም point እንደሆነ እናስተምራለንም እናስባለንም።
Alright፣ ዝሙትን አይሰሩም ብለኸኛል። እስኪ ዝሙት ምን ማለት እንደሆነ እንትን አድርገህ አብራራ።
እሺ፣ በአረብኛ ቋንቋ ዚና የሚባለው ወይ ደግሞ ዝሙት ተብሎ የሚጠራው ወይ ደግሞ አላስፈላጊ የሆነ sexual relation የሚባለው concept ምንድን ነው? ያ ማለት ቀላል ነው ትርጉሙ። ዝሙት ማለት አምላክ ካስቀመጠው ሕግ ውጪ የአምላክን ሕግ ተላልፈህ ከሌላ አካል ጋር፣ ከአንተ በተቃራኒ ካለ ሴክስ ጋር ግንኙነት ማድረግ ማለት ነው። ዝሙት ማለት simple።
Alright፣ ዝሙት የሚያደርገው ያንን ነገር ለምሳሌ ዝሙት ፈጸመ የሚባለው ሴክስ ማድረግህ ብቻ ነው ወይስ አምላክ የሚፈቅደውና የማይፈቅደውን ግልጽ አድርግልኝ።
አዎ፣ ኃጢአት በቃ ልክ እንደነገርኩ ነው። እንደዚህ አይነት concept ኦች አሉ። በአጠቃላይ ይሄ theological ነው፣ እስልምና ምናምን የመሰረተ ሳይሆን አጠቃላይ concept ኦች አሉ። ለምሳሌ አንድ ነገር ዝሙት ለመባል ይሄ vigorous እንለዋለን። ለምሳሌ አሁን love ስንል አሁን ኤርሚ የሆነን ሰው መጥቶ እወድሃለሁ ካለ መውደድ የሚባለው ምን ያህል ደረጃ ነው? Limit ያስፈልገናል አይደል? ሃይማኖታዊ ሲመጣ እንደዚህ አይነት ነገራቶች limit ኦች አሏቸው። So ዝሙት የሚባለው ምን ሲሆን ነው? ዝሙት ሲባለው ከአምላክ ውጭ የሆነ፣ አምላክ ከፈቀደ ውጭ። ለምሳሌ ኤርሚ አንተ የምታገባው እንትናን ነው ተብለህ ከእሷ ውጭ ካገባህ ዝሙት ነው ለአንተ። ያው እንደዛ የሚባል ህግ ባይኖርም ይሄ ምሳሌ ነው። ግን አሁን እኛ ሰዎች ከማንኛውም አካል ጋር የመጋባት ፍቃድ ተሰጥቷቸዋል። So ከነዛን አካላቶች በተፈቀዳቸው መንገድ legally consummate አድርገው ቤተክርስቲያን ከሆነ ቤተክርስቲያን፣ በመስጂድ ከሆነ Islamic በሆነ way ጋብቻ ማድረጋቸው ያንን ዝሙት አያስብለው ማለት ነው።
Thank you። ያ ዝሙት ማለት በአጠቃላይ በእስልምና concept ከጋብቻ ውጭ የሚደረግ ነገር ነው እና ሰሃባዎች ያንን ነገር አልፈጸሙም ነው የምትለኝ?
አዎ፣ ሰሃቦች ማለት አልፈጸሙም ሳይሆን አላቅም። እዛ ውስጥ ከመግባታችን በፊት ይህን point ላስቀምጥና እቀጥላለሁ። አሁን እኔ ስለ አራቱ ነው እያወራ ያለሁት መጀመሪያ። ሁለተኛ ደግሞ ስንቀጥል ሰሃቦች ሪድዋኑላሂ ዐለይሂም መጀመሪያ በነበራቸው ህይወት ላይ አብዛኞቹ ክርስቲያን የነበሩ
ከእስልምና በኋላ ነው። ከእስልምና
አዎ፣ ከእስልምና በኋላ ዝሙት ሰርቶ ወደ ነቢያችን ይመጣ አንድ ሰሃቢ ነበር። ለምሳሌ ሰሃባ ነው። ሰሃባ ማለት ነቢዩ ስ ሰለምን የተመለከተ፣ ከዛ በኋላ ደግሞ ነቢዩ ስ ሰለምን follow ያደረገ አካል ማለት ነው። ሰሃባ ማለት ሳሒብ ከሚለው አረብኛ ቃል የመጣ ነው፣ ጓደኛ ማለት ነው። ሰው ከዛ ውጭ አካል ነቢዩ ስ ሰለምን ዝሙት እየሰራ የሚመጣ ዝሙት የሰራ አካል አለ፣ መጠጥ የሚጠጣ አካል አለ። ግን ያንን አካል ላይ ያንን ስራ ላይ የማይጸኑ ናቸው። አላህ ቁርአን ላይ አስቀምጧቸዋል። الذين إذا فعلوا فاحشة፣ እነዛ በደልን የሰሩ፣ أو ظلموا أنفسهم፣ ወይ ደግሞ ራሶቻቸውን የበደሉ ሰዎች፣ ከዛስ ذكروا الله፣ አላህን ያስታውሳሉ አለ። فاستغفروا لذنوبهم፣ ለኃጢአቶቻቸው ግን ይቅርታን ይጠይቃሉ፣ ንስሐ ይገባሉ። ومن يغفر الذنوب إلا الله፣ ከአላህ ውጭ ማን ነው ኃጢአትን ይቅር የሚለው? ይልና አላህ ሱብሓነሁ ወተዓላ ኃጢአታቸውን ይቅርታ እንደሚጠይቁ ተናግሯል። ግን አራት የምንላቸው ሁለፋ አራሺድኖች እንደዚህ አይነት ስራ ላይ አልገቡም። አብዛኛው ሌሎችም አልገቡም።
ከአራቱ አንዱ ከሚስቱ ውጭ ከሌላ ሴት ጋር ወይም በሚስት ካገባት ውጭ ከሌላ ሴት ጋር አልተኛም ነው፣ ዝሙት አላደረገም ነው ወይ?
አዎ፣ ኢስላማዊ ህግ ከፈቀደለት ውጭ never አላደረጉም።
እሺ፣ thank you። እሳቸው ስራሳቸው ሙሐመድ ከሚስታቸው ውጭ ከሌላ ሴት ጋር እንደዚያ ያደርጉም ነበር?
ሰለላሁ ዐለይሂ ወሰለም ህግ ከፈቀደላቸው ውጭ ከማንም አካል ጋር ተገናኝተውም አያውቁም። ያንንም የሚያደርጉ አይነት ነብይ አይደሉም። ለምሳሌ ነቢዩ ስ ሰለም ከማሪያ አልቅብጥያ ጋር ሰው ማሪያ አልቅብጥያ ነቢዩ ስ ሰለም ሚስታቸው ናት።
ማርያ አልቅብጥያ ማለት?
ማሪያ አልቅብጥያ ነቢዩ ስ ሰለም ሚስት ናት፣ ባልተቤት።
እሺ፣ አግብታ ለምሳሌ ከእሳቸው በትዳር ከያዟቸው ውጭ አድርገው አያውቁም ነው ያልከኝ፣ ወይም ደግሞ ግንኙነት ፈጽመው አያውቁም ነው?
ኢስላማዊ ህግ አልኩ። ያ አያውቁም።
ኢስላማዊ ህግ ስትለኝ አሁን ወይ እናስፋው ህጉን። አየህ፣ ጋብቻ ካልከኝ መስፈርቱ ጋብቻ ነው ወይስ ለእሳቸው የተለየ የተፈቀደ ነገር አለ? እንደዛም ካለ
ምንም የተለየ ድንጋጌ የለም። እስላማዊ ህግ ምልህ ለዛ ነው፣ የተለየ የሆነ ምንም ድንጋጌ ስላሌለ ነው።
እሺ፣ maybe እንትኑን ላውጣው፣ ከ home maid ወይም ደግሞ የቤት ሰራተኛቸው አውጥቼ ላንብበው።
አዎ፣ ማርያ አልቅብጥያ ብዬ ያነበብኩልህ እሱን ነው። ማንበብ ትችላለህ።
ሚስታቸው እንደሆነች ማስረጃ ስጠኝ።
አቅርበው፣ ማስረጃውን አቅርበው፣ አንብበውና እንቀጥላለን። እንደዛ የተሻለ ነው። ቆይ እንደዛ አድርግ።
መፈለግ አለብኝ፣ ካወቀው እንድነግረኝ ብዬ ነው።
ከሆነ ሱረቱ ታህሪም ላይ ሱረቱ ታህሪምን አስመልክቶ የመጣው ዘገባ ከሆነ እንደዛ የሚባል ዘገባ እኛ ሙስሊሞች ተቀባይነት የለውም፣ ሙንከር ነው። ነቢያ ስ ሰለም የተዋሸ ዘገባ ነው። ከዛ ውጭ ግን ሌላ source አለኝ ካልክ ያንን source እንድታቀርብ፣ ካልሆነ ደግሞ እኔ
አይ እኔ እኮ
ማለት ምን ይሆንብናል መሰለህ፣ ገብቶኛል ኤርሚዬ፣ ምን መሰለህ ሀሳቤ እኔ point ኦችን ሁሉንም point ኦች መንካት እንችላለን፣ ግን wide እየሆነ ይመጣል። So አንተ specifically ይሄን point ካልከኝ አሁን ሱረተ ታህሪምን ልታነሳ እንደምችል expect አደርጋለሁ። ሱረተ ታህሪም እሱ ነው ልታነሳ የምችለው። ከዛ ያንን ካነሳ ግን የኛ የምንቀበለው ዘገባ አይደለም። አይ ከዛ ውጭ ይሄ point ነው ካልክ ደግሞ ዛሬ እናወራለን ነው።
እሺ ወንድሜ ላውጣው ወይስ እንዝለለው? ይሄኛውን ሌላ ጊዜ እናወራበት በደንብ።
አዎ፣ እንደ ፍላጎትህ። እኔ በእንደዚህ አይነት soft በሆነ way ጥያቄ እንደማስተናገድ ደስ የሚለኝ ነገር የለም። እንደ ፍላጎትህ። ሌሎች ጥያቄዎችም ካሉ እንጨርስ።
እሳቸው ሚስታቸው ነች የሚል ማስረጃ አለ? እሱን ካለ ብትሰጠኝ ደስ ይለኛል።
ለዛ ነው እኔ ቀድሜ መረጃውን እንትን ከማለት በፊት አሁን ያልኩ ለዛ ነው። መጀመሪያ ያንን point አንስቼ ነበረ፣ ግን ሳስበው እንትን ላይ wrong የሆነ ነገር ያመጣል። ምናልባት የምትረዳኝ አንተ ማስረጃውን አምጥተህ እኔ መልሱን ስመልስልህ ነው የምትረዳኝ። So ከዛ አንጻር ያለ የሚሆነው ምንድን ነው፣ የእንትኑን point ኡን ልወቀውና ከዛ በዛ point መሰረት ብንሄድ የተሻለ ነው። I think understand ካደረግከኝ ማለት ነው።
እሺ፣ ችግር የለውም። ይሄኛውን ሰፋ ባለ ከማስረጃ ጋር ሰብሰብ አድርጌ አንድ ላይ እጠይቅሃለሁ ሌላ ጊዜ። ወይ ሁለተኛው point እሳቸው የሚያደርጉት ነገር በሙሉ እንግዲህ ሱና የሚባል ነገር አለ በእስልምና፣ እና እሳቸው የሚያደርጉት ነገር ሱና ሲባል ምን ማለት ነው? ሱና የሚለውን ነገር አስረዳኝ ቀድመህ።
Thank you፣ እየተመቸኝ ነው አንተ ልጅ። አሁን ይህንን ጥያቄ ለመጀመሪያ ጊዜ ክርስቲያኖች ሲጠይቁ ለምን ካለማወቅ ይሄ ነብዩ ሱና ነው ለምን እንደዚህ አታደርጉም የሚል ነገር ይመጣል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በማንኪያ ነበር የሚበሉት፣ አዎ በማንኪያ ነበር የሚበሉት፣ የሚጓጓዙት በፈረስ በአህያ ነውና። ሙስሊሞች እዚህ ያላችሁ ከ400 ምናምን ውስጥ ግማሽ ምናምን ሙስሊሞች ልትሆኑ ይችላላችሁ። ስለዚህ የነብዩ ሱና በፈረስ መሄድ ነው፣ በግመል መሄድ ነው ምናምን፣ ላ እንደዚህ አይደለም። ሱና ማለት ምንድን ነው የሚለውን concept ስለጠየቀኝ በጣም እናብራራው concept ኡን። ሱና የሚለው ሰነ ከሚለው የአረበኛ ቃል የመጣ ነው። ሱና ማለት መንገድ ማለት ነው። ሰነ ደግሞ ማለት መንገድን ተከተለ ማለት ነው። ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ስንል የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ማለት ነው። ያ የነቢያችን መንገድ ደግሞ ምንድን ነው ስንል አላህ ሱብሓነሁ ወተዓላ ቁርአን ላይ አብራራው። እናንተ ያመናችሁ ሰዎች አለ፣ አላህና መልእክተኛው ለሚጠሯችሁ ነገር እሺ ብላችሁ ተቀበሉ። ምክንያቱም ኢዛ ደዓኩም ሊማ ዩሕይኩም፣ የሚጠሯችሁ ነገር ህይወት ወደሚሆን ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም እያንዳንዳቸው በህይወታቸው የሰሩት እያንዳንዱ ነገር ለእኛ ህይወት የሚሆን ነገር ነው። የጋብቻ ህይወታቸውን ስታነሳ ለእኔ ህይወት ነው፣ በጣም ትልቅ መማሪያ ነው። አስተምህሮታቸውን ስታነሳ ለእኔ ህይወቴ ነው። በእግር እንዴት መራመድ እስካለብኝ፣ ከአንተ ጋር እንዴት ዛሬ communicate ማድረግ እንዳለብኝ፣ እንዴት መተኛት እንዳለብኝ፣ እንዴት ከእንቅልፍ መነሳት እንዳለብኝ አጠቃላይ ያስተምሩን ሀዲዩ ነቢይ ሰለላሁ ዐለይሂ ወሰለም ብሎ አጠቃላይ ይጠራል። የነቢያችን ሰለላሁ ዐለይሂ ወሰለም ምሪት ያስተማሩን አስተምሮ ያንን ሱና ብለን እንጠራዋለን። ያ ሱና ሃይማኖታዊ ጉዳይ ላይ የሆነ ነቢያችን ያደረጉት ነገር በሙሉ ሱና እንለዋለን።
ኦ በሃይማኖታዊ ነገር የሆነ ነቢያችን ያደረጉት ሱና ነው። አዎ። ማህበራዊ የሆነ ነገርስ? ለምሳሌ ነቢያችን አለባበስን ይዘህ እንደ ነቢዩ ልበስ አትለኝም። ለምን? ነቢያ ሰለም ምን ብለው በሐዲስ ተናግሯል? አንድ ሰው ሲለብስ ከዘመኑ ካለው ሰው እንዳይለይ፣ እንደውም መለየቱ ትልቅ ወንጀል እንደሆነ ተናግሯል። እኔ ያለሁበት ቦታ የድሆች ቦታ ከሆነ፣ ይህን concept አዳምጡኝ፣ ብዙ ሙስሊሞች የምንስተው ነገር ስለሆነ፣ ድሆች ያሉበት ቦታ ከሆነ፣ ድሆች እንደ ሀገር ነው፣ እንደ ሀገር ድሆች ያለበት ቦታ ከሆነ ከነሱ ተለይቼ በኩራት የተለየ ልብስ ለብሼ እየተንጎራደድኩኝ አልሄድም። የእስላማዊ ትእዛዝ ስላልሆነ ማለት ነው። Even ሌላም እና ማህበራዊ የሆኑ ነገራቶች ላይ ማህበራዊ ነገራቶችን የምናደርገው በምን አይነት way ነው? ነቢያ ሰለም ያስቀመጡልን ቅያስ እናደርገዋለን። ቅያስ የሚባል ቴዎሎጂ አለ። ቅያስ ማለት ምን ማለት ነው? ያኔ የነበረው በዚህ በዚህ ሁኔታ ነው፣ ዛሬ በዚህ በዚህ ነው። ለምሳሌ ነብዩ ያኔ ምን አሉ? አንድ ሰው እንደዚህ ካደረገ 10 ድርሃም ይክፈል ተባለ። ይህን concept አዳምጡኝ። 10 ዲርሃም ይክፈል ከተባለ ዛሬ መጥተህ የ10 ዲርሃም ይመነዘርና አሁን ባለው ዋጋ ምን ያህል ነው? ሰው ያንን ትከፍላለህ ማለት ነው። ስለዚህ እንደዚህ ቅያስ እየተደረገው የሚመጡ ሁክሞች አሉ። የጋብቻ ሁክም ምናምን ሌላውን ጨምሮ ማለት ነው። ምናልባት ከዚህ በኋላ ደግሞ አስከትለህ አንተ ምናልባት የምታነሳው ጥያቄ ካለ ይኖራል። I think so ይሄን እንዴት ነው ብለህ እንትን በለኝ።
Right, okay። Point ኦቹ አለባበስ ላይ ለምሳሌ የእሳቸው አለባበስ ለአንተ ሱና አይደለም ማለት ነው።
ከአንድ ልብስ በስተቀር፣ እሱም የታዘዘው የጀለቢያ ልብስ፣ ጀለቢያ ወንዶች ጀለቢያ እንዲለብሱ ነቢያችን አዘዋል። ያ ደግሞ ከዘመንም ጋር ከጊዜም ጋር ምንም ስለማይጋጭ ያ ልብስ ነቢያችን ዘንድ የተወደደ ነበረ። ነጭ የሆነ ጀለቢያን መልበስ፣ so አንድ ወንድ ያንን ቢለብስ የተወደደ የተሻለ ነው። ግን ግዴታ
ሶሃባዎች ግን ባለሳሳት ምን ያደርጉ ነበር? Even ዛፍ በሌለበት ቦታ ዝቅ ብለው ያልፉና ለምንድን ነው ያለፋችሁት ሲባሉ አይ እሳቸው በዚህ በኩል ሲያልፉ ዝቅ ይሉ ነበር አይነት መልስ ይመልሱ ነበር።
አይደለም፣ ያን አይደለም። አብደላህ ብን ዑመር የሚባል ሰሃቢ መንገድ ላይ ሲራመድ ነቢያ ከዚህ እዛ እንደዛ እየዘለለ ይሄድ ነበረ። አንድ ሰው ያመሃል እንዲህ ያሉት መንገድ ላይ እንደዚህ እንደዚህ እያልክ የምትሄደው ለምንድን ነው ስል no, እዛ ቦታ ነቢዩ ሲረግጡ አይቼ ነበር እያለ፣ ይሄ እኮ የእነሱን እኮ ትልቅነት ነው የሚያሳየው። እነሱ በዛ ደረጃ እሳቸውን ለመከተል ሄደው ነበር፣ በእሳቸው ዘመን የነበሩ አካላቶች። እኛ አላህ ኧረ እኔ አላህ አድርጎኝ እንደ ነቢያችን እያንዳንዱ እንቅስቃሴን ባደርግ ደስ ባለኝ፣ ግን አንችልም። Never። ግን ይሄ ያ አሁን የምታነሳው አሁን ለምሳሌ ዛፍ ላይ ምንም ነቢያ ሰለም ምንም የሌለበት ቦታ እንደዚህ ዝቅ ሲሉ አይቼ ነበር ብለው ዝቅ የሚሉበት እግረ መንገድ እግር ነቢያችን እዛ ጋር ረግጠው ሊሆን ይችላል ብለው የሚከታተሉበት የእነሱን ምን አይነት companion እንደነበሩ የሚያሳይበት እንጂ እኛ ዛሬ ያንን እናደርግ ብንል ያለንበት መዲና አይደለም። ምን እንዳደረጉ አናቅም፣ የእሳቸው ሁኔታም አናቅም። ግን አሁን አለባበስ የምንለውን ነገር ለምሳሌ ብንይዝ ያንን አለባበስ ከፋርስ የመጣው ሰልማን አልፋሪሲ ወደ ሀገሩ ቢመለስ ያንን አለባበስ ይዞ ይሄዳል ማለት አይደለም። ያ somehow ያንን የሚጠቀምበት point ሊኖር ይችላል። ነገር ግን አጠቃላይ እስልምና ማህበራዊነትን ስለሚያስተምር ያንን ማህበራዊነት በጠበቀ መንገድ የሚቀጥል ነው የሚሆነው ማለት ነው። እና በዚህ ዙሪያ ደግሞ በነቢያችን ሱና ዙሪያ እያንዳንዱ ነገር ለሚነሳ ነገር ወሊላሂ አልሐምድ መልሶች ምናምን አሉና እንደዛ ነው ወይ?
ወይ እንግዲህ ሀዲስ ላይ የተጻፉ የእሳቸው ድርጊቶች አሉ እና ሀዲስ ላይ ብዙ አይነት ነገሮች አሉ የተጻፉ ስለእሳቸው። እና እንግዲህ የተጻፈበት ምክንያት እስኪ ምን እንደሆነ ነገር መጀመሪያ።
ነቢያችን ሰለም በሐዲስ ላይ የነቢያችን ሰለም ድርጊት የተጻፈበትን ምክንያት በደምሳሳው ማለት ነው፣ እንደ መግቢያ በደምሳሳው ለሶስት ነገር መክፈል እንችላለን። አንደኛው ትዕዛዝ ነው፣ ቀጥታ ትዕዛዝ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ለምሳሌ በአንድ ሐዲስ ላይ كنت قد نهيتكم عن زيارة القبور ولكن فزوروها فإنها تذكركم الموت አሉ። ከዚህ በፊት ቀብርን እንዳትዘይሩ or ቀብርን ሄዳችሁ ምንድነው እንዳትጠይቁ ከልክያችሁ ነበረ። አሁን ግን ألا فزوروها ጎብኙ አለ ቀብርን፣ فإنها تذكركم الموت፣ ምክንያቱም ሞትን ታስታውሳላችሁ። ይሄ ምንድነው? ትዕዛዝ ነው። በሌላም ሐዲስ መጡና إذا كبر الإمام فكبروا معه፣ ኢማሙ አላሁ አክበር ካለ ከእሱ ጋር ተከትላችሁ አላሁ አክበር በሉ። وإذا ركع فاركعوا፣ ሩኩዕ ሲያደርግ ሩኩዕ አድርጉ ብለው ይሄ ትዕዛዝ ነው። አንደኛው session እንደዛ እናደርገዋል። ሁለተኛው session ደግሞ የነገራቶች አሰራር መናሲክ እንለዋለን። በአረብኛው ቃል መናሲክ ይባላል። በአማርኛው ደግሞ የነገራቶች አሰራር።
ያ ማለት ምን ማለት ነው? ለምሳሌ አንድ ሰው መተኛት ካለበት እንዴት መተኛት አለበት? አንድ ሰው ሲተኛ ወደ ቀኝ ዞሮ የተኛ፣ በዚህ በዚህ አይነት ወይ የተኛ፣ እንደዚህ አዳብ ዚክር ያደርጋሉ። ሽንት ቤት ሲገባ አንድ ሰው በቀኝ እግሩ ይግባ፣ በግራ እግሩ ይግባ፣ ሲወጣ በቀኝ እግሩ ይግባ፣ መስጂድ ሲገባ በቀኝ እግሩ ይግባ፣ ሲወጣ በግራ እግሩ ይውጣ። እነዚህን concept ነብዩ አስቀምጠዋል። So እነዚህ concept ኦችስ ምንድን ናቸው ስንል እነዚህን concept ኦች ብንሰራቸው የተሻለ፣ ግማሾቹ ጥበባቸውን የምናውቀው፣ ግማሾቹ ጥበቡን የማናውቀው፣ ብንሰራው የተሻለ የሚሆን። ሶስተኛው ደግሞ how was the prophet እንድንል የተነገሩናል። ለምሳሌ አይሻ ረዲየላሁ አንሃ ስትናገር፣ የነቢያችን ባልተቤት፣ በእድሜ ትንሿ የነቢያችን ባልተቤት ስትናገር ምን ትላለች? ነቢያችን ሰለላሁ ዐለይሂ ወሰለም ሌሊትን ሙሉ ይቆም ነበር። የተፈጠሩ ቀደማ፣ እግራቸው ምን ይል ነበረ? ይሰነጣጠቅ፣ ደም እንትን ይል ነበረ፣ ደም እስኪል ድረስ ይቆሙ ነበረ ብላ ትናገራለች። So ያንን እኛ እንድናደርገው ነው? No፣ አንችልም። ግን የነቢያ ስ ሰለምን እንትን glorify የምናደርግበት ነው። እነዚህ ሶስቱ broad የሆኑ session ኦች ናቸው። ከዚህ ውጭ በጣም ብዙ አሉ። ሶስቱ broad የሆኑ session ኦች ናቸው። ትዕዛዝ ስልህ negative ንም ትይዝልኛለህ፣ ክልከላ፣ አጠቃላይ እነዚህን broad session አሉ እና በዛ እናያቸዋለን። አጠቃላይ ሐዲሶችን ኩቱቡል ሲታ ላይ የመጣው አጠቃላይ ስድስቱ የሐዲስ መጽሐፍት ላይ እንዲሁም ሌሎች መዛግብት ላይ፣ በሰነድ ሐዲስ የሚዘግቡ መዛግብት ላይ ያሉትን በሙሉ በዚህ አይነት ወይ ነው የምንረዳቸው።
Okay፣ ስለዚህ እንደ ሱና አይታይም ማለት ነው። እሳቸው የሚያደርጉት እያንዳንዱን ነገር ተከትሎ ማድረግ ይህ ሱና አይደለም፣ ወይም ደግሞ ሱና አይባልም። ለምሳሌ ቀደም ለሁሉም አንድ ነው የተፈቀደው ብለህ ነበረ፣ ወይም ደግሞ ተመሳሳይ ነገር ነው የተፈቀደው ብለህ ነበር። እንደ አንድ ሙስሊም ከአራት በላይ ማግባት ይችላል?
አይችልም።
እሺ። የእሳቸው ሚስቶች ስንት ነበሩ? የሙሐመድ?
ሰለም ከአራት በላይ ሚስት አላገቡ።
Okay።
እሺ፣ ከዛ ሐዲስ ላብራራለን። እኔ ትጠይቀኛለህ ብዬ ነው በዚህ ያቆምኩት። ላብራራለን። እሺ፣
ይችላል ማለት ነው።
እዚህ ጋር ትልቅ misunderstanding አለ እ
እሺ፣ ቀጥል ቀጥል።
ትልቅ misunderstanding አለ አብዛኛው ሰው ጋር። ያ misunderstanding ምንድን ነው? በእስልምና አራት ሚስት ተፈቅዶ ነቢያችን ከአራት ሚስት በላይ አግብተዋል የሚል understanding አለ። ያ ስሁት understanding ነው። ለምንድን ነው ስሁት understanding ነው የሚባለው? ሱረቱል አሕዛብ አንቀጽ 53 ላይ አላህ ሱብሓነሁ ወተዓላ ሲያወርድ ያንን የቁርአን አንቀጽ፣ አላህ ሱብሓነሁ ወተዓላ ያንን የቁርአን አንቀጽ ሲያወርድ፣ ወይ ደግሞ ሱረቱ ኒሳ አንቀጽ 4 ላይ ካልተሳሳትኩኝ፣ ምዕራፍ 3 አንቀጽ 4 ላይ ያንን የቁርአን አንቀጽ አላህ ሱብሓነሁ ወተዓላ ሲያወርድ በጊዜው የነበሩ ሰዎች አሉ ያገቡ፣ ተጋብተዋል። Already በደንብ አስተውሉ፣ ተጋብተዋል። ነቢያችን ሰለላሁ ዐለይሂ ወሰለም በጊዜው ስንት ሚስቶች ነበሯቸው? ዘጠኝ ሚስቶች ነበሯቸው። ይሄ ቁርአን አያ ሲወርድ ነው። አልወረደም። መጀመሪያ ከወረደ በኋላ አይደለም የተጋቡት፣ ሳይወርድ ነው። ከሰሃቦች መካከል ሰባት ሚስት ሳይወርድ ከሰሃቦች መካከል ሰባት ሚስት ያገባ ነበር። Then over የሆኑ ያገቡ ሰዎች ነበሩ። ምክንያቱም በድሮ ጊዜ ጋብቻ የሚባለው ነገር is potential፣ አንድ ሰው ባሉት ሚስቶቹ ሚስት ሲያገባ economical factor አለ፣ political factor አለ፣ የተለያዩ ነገራቶች አሉ። በተለይ administrative part ያሉ ሰዎች ሚስትን ያው የታወቀ ነገር ስለሆነ ማለት ነው። ከዛ ይሄ ቁርአን አንቀጽ ወረደና ትዕዛዝ መጣ። ምን ትዕዛዝ መጣ? ነቢያት ሙሉ ሰዎች ከአራት በላይ ሚስት ያላቸው አራት ይዘው ከአራት ውጭ ያለውን ይፍቱ የሚል ትዕዛዝ መጣ። በደንብ እንትን በላይ ከአራት በላይ ያለው ሙሉ ይፍቱ ተባለ። ሁሉም ከአራት በላይ የሆነውን ፈቶ ነቢያችን ጋር ይሄ ትዕዛዝ መጣ። ነቢያችን እንደሚታወቀው ትዕዛዝ ከመጣ ትዕዛዙን ሊቀበሉ ነው። ግን ደግሞ ሌላ ትዕዛዝ አለ። አላህ ስብሐነሁ ወተዓላ በቁርአኑ ላይ ነቢያትን ያገቧቸው ሚስቶች ማግባት እርም አድርጎ ከልክሏል። የነቢያትን ሚስት ማግባት አይቻልም። በእስልምና አስተምሮ ነቢያቶች የፈቷቸው ሚስቶች ማግባት የማይቻል ነው። So ነቢያችን እነዚህን አካላቶች ቢፈቷቸው ማን ሊያገባቸው ነው? በወፍ በረር ልመልከታቸው ውስጥ ማን ነበሩ ሚስቶቹ የሚለው ከግማሽ በላይ የሆኑ ሚስቶቻቸው፣ በጊዜው የነበሩት ከግማሽ በላይ የሆኑ ሚስቶቻቸው፣ ከግማሽ አይደለም ማለት almost all ማለት ይቻላል፣ ሁለት ወይ ከሶስት በስተቀር በእድሜ የገፉ፣ ሁለት የተፈቱ፣ ባላቸው የሞተባቸው፣ በጣም የደከሙ ነበሩ፣ ያረጁ ነበሩ። አብዛኞቹ በእድሜም የሄዱ ናቸው። ሰው ምን ሊሆኑ ነው? ምን ሊውጣቸው ነው? ስለዚህ አላህ ትእዛዝ አወጣ። ምን አለ? ለዛ ለአላህ መልእክተኛ ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አንድ ትእዛዝ መጣ። ምንም እንዲያደርግ ሚስቶቹን አላህ ዘጠኝ እንዲያገቡ አልፈቀደላቸውም። ያለህን ሚስት ያዝ፣ እነዛን ሚስቶች ላይ ሌላም መጨመር አትችልም፣ በሌላም መቀየር አትችልም አላቸው። በዛ ጊዜ ዘጠኙ ሚስቶች ነቢያችን ሰለም ቢሞቱ ሌላ ማግባት ይችላሉ? አይችሉም። እንደ ህጉ ስንረዳው ህጉ እኛ ላይ ቀሎ እሳቸው ላይ ከብዷል። ምክንያቱም እኛ አንተ አራት ሚስቶች ቢሞቱ አራት ሚስት ታገባለህ። ነቢያችን ግን ዘጠኝ በዘጠኝ በቁጥሩ ሳይሆን የተገደቡት በተቆጣሪዎቹ ነው። ተቆጣሪዎቹ አካላቶች ላይ በደል እንዳይደርስ ከሚል አላህ ሱብሓነሁ ወተዓላ በነቢያችን እንዲጠበቁ አድርገዋል።
Alright፣ ስንት ሚስት ነበራቸው? እንግዲህ እሳቸው ለነብይነት ከመመረጣቸው በፊት?
ለነቢያችን ለነቢይነት ከመመረጣቸው በፊት አንድ ሚስት ነው የነበራቸው።
ከድጃ አይደል?
አንተ ተጠይቄ ተጠይቄ ማላውቀውን ጥያቄ ነው እየሰማ ያለሁት።
ወይ እንግዲህ ለነብይነት ከተመረጡ በኋላ ነው ማለት ነው። ዘጠኝ ያልከኝ 11 እንደሆኑም አንዳንድ ሀዲሶች ይናገራሉ አይደል?
No እኮ ከዛ በኋላ extend በጊዜው ቁርአኑ አንቀጹ ሲወርድ ዘጠኝ ነበር የነበራቸው። ከዛ ደግሞ ልክ አይሻ ረዲየላሁ ዐንሃ በሌላ ሐዲስ ወደዛ እንመጣለን። I think አሁን የጥያቄን እንትን ስለተረዳሁት ጥያቄን እንትን ልበልህ። አሁን ምንድን ነው ሰው እንደዛ ከሆነ ከነብይነት በኋላ ነው ያገቡት ነው። አዎ፣ ምክንያቱም ትእዛዛቶች በጊዜው የሚመጡት በየጊዜው ትእዛዛቶች ይመጣሉ። አንድ ምሳሌ ልስጥ። ለምሳሌ አሁን እኛ መጠጥ የሚባለው ነገር በእስልምና የ alcoholic fermentation አጠቃላይ ያን ክንውን የተከናወነ ምንድን ነው የሚባሉት በአማርኛው ምንድን ነው መጠጥ ነው የሚባለው። መጠጥ ውሃንም ያጠቃልላል። አስካሪ መጠጥ በእስልምና አስተምሮ መሰረት ክልክል ነው። ያ ክልክልነት ግን በአንድ ዱብ ብሎ እንትና አስካሪ መጠጥ አጠጣ የሚል ክልካሌ አልመጣም። በጊዜው step ኦች ነበሩ። እነዛ step ኦች gradually የሰው ልጆች በ process እንዲያምኑ በ process ደግሞ ለውጥ እንደሚመጣ የሚያሳይ ነው። አላህ መጀመሪያ ላይ መጠጥ የሚባለው ነገር መጥፎ መሆኑን አስተማራቸው፣ ነገራቸው። መጠጥ የሚባለው መጥፎ ነው ብለህ ነገራቸው አለ። ያ አንቀጽ ወረደ፣ ነቢያችን አስተማሩ። ቀጠል አደረገና ደግሞ ሰላት ላይ መጠጥ ጠጥታችሁ ሰላት እንዳትቀርቡ አላቸው። አላህ ሱብሓነሁ ወተዓላ ሰላት ላይ መጠጥ ጠጥታችሁ እንዳትቀርቡ አላቸው። ይሄ ሁለተኛው step ነው። ሶስተኛ ላይ ግን መጣና build አደረገና እስልምና ውስጣዊ የሆነ አስተምሮ ላይ ያተኩራል። በውስጥ በደንብ build ተደርገው ኢማናቸው ደግሞ ከፍ ባለ በኋላ አጭር የሆነ ትዕዛዝ መጣ። فهل أنتم منتهون يا أيها الذين آمنوا እናንተ ያመናችሁ ሰዎች إنما الخمر والميسر والأنصاب والأزلام رجس من عمل الشيطان አጠቃላይ የተወገዙ የሰይጣን ስራዎች ናቸው አለ። ሌሎችንም ጨምሮ ማለት ነው። فاجتنبوه ተጠንቀቁ አለ። ከዛ አንቀጹም ወረድና ምን አለ? فهل أنتم منتهون በጥያቄ ምልክት ነው አላህ የዘጋው። ከሚያቆሙት ናችሁን አላቸው አላህ። So ይህን አንቀጽ አወራረዱ ላይ ይህን ቁርአን እንደወረደ የሰማ አንድ ሰሃቢ ሲሄድ ይላል ሰሃቦች ኸምር እየጠጡ ነበር ይላል። እየጠጡ ነበር፣ የታወቀ ነበር። በጣም ሁሉም አብዛኛው ማህበረሰብ ጠጪዎች ነበሩ። ከዛ ነው ነቢያችን ወጥተው እንደዚህ አይነት ማህበረሰብ የገነቡት። ሰው ልክ ይሄ ቁርአን አያ ወርዷል ስል ይሄ ምንድነው የኸምር addiction በጣም ከባድ ነው። ሲጋራ የምንለው የኸምር የምንለው then ይሄ ደግሞ ሁላችንም አብዛኛው ሰው እየተለከፈበት ያለው masturbation የምንለው የነዚህ ሶስቱ addiction በጣም አደገኛ ነው። በጣም አደገኛ ነው። ሰው ይሄንን ኸምሩን ግማሹ አፉ ላይ የነበረውን ተፋና መድፋት ጀመረ። انتهينا يا رب ጌታችን ተከልክለናል አሏል። በተመሳሳይ ሒጃብ አንቀጽ ሲወርድ እንደዚህ ነው። ሰው gradually በ process የመጣ ስለሆነ ዘጠኝ ሚስት እያላቸው ይሄ ቁርአን አንቀጽ ወረደ። ከዛ በኋላ ያው ባልኮ ይቀጥ
እሺ። Well, ይሄ ክልከላው የመጣው እሳቸው ዘጠኝ ካገቡ በኋላ ነው። Which means ነብይ እያሉ አልተከለከሉም ነበር እያገቡ እያለ፣ ግን ይሄ ክልከላ የመጣው ይሄ ሀሳብ ወይም ደግሞ ይሄ አንቀጽ የወረደው እሳቸው ዘጠኝ ሚስት ካገቡ አግብተው ከጨረሱ በኋላ ነው እና ከዛ በኋላ አላገቡም ነው concept ኡ።
የመጨረሻ የህይወታቸው ወደ መጨረሻ አካባቢ አይሻ አሁን እንደምዘግበው አላህ ሱብሓነሁ ወተዓላ ይህንን ህግ አቅልሎላቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም ብላ አስቀምጣለች። ከዛ በኋላ ነቢያችን አግብተዋል ብላ አስቀምጣለች አይሻ ረዲየላሁ ዐንሃ በሐዲስ ማለት ነው። ግን አሁን ያው concept ኣችንና ሀሳባችን ከሀሳብ ሀሳብ እንዳንሄድ የጋብቻው ዙሪያና ህጉ ጋር ስለነበረ ነው ይሄን አጠቃላይ መልስ እንትን ያልኩ።
ለእሳቸው የተለየ መሆኑን እንትን ለማድረግ እየሞከርኩ ነው። I mean አይምሮ ውስጥ ያለውን ጥያቄ ለመጨረስ እየሞከርኩ ነው። ምናልባትም ቅድም
እሱን ደግሞ ላብራራለህ። ነቢያቶች የተለዩበት point አለ። ለምሳሌ ነቢያቶች ኻስ የሚሆኑበት ወይ ደግሞ የተለዩበት point ኦች አሉ። የተለዩባቸው point ኦች ነቢያቶች እንደኛ ሰዎች ናቸው። ሰው ነኝ በላቸው ይላል አላህ በተደጋጋሚ ማለት ነው። ምክንያቱም የሆነ በቃ ሁሌ ዝም ብሎ magic ምናምን ይጠይቃሉ። አረ ሰው ነኝ በላቸው ይላቸዋል አላህ። እኔ አላህ ካላደረገው ነገር ምንም ማድረግ አልችልም ከራሴ ብለህ ነገራቸው፣ አላህ ነው የሚያደርገው ብለህ ነገራቸው፣ ሰው ነኝ ብለህ ነገራቸው እያለ በተደጋጋሚ አላህ ለነቢያችን ይነግራቸዋል። ሰው እንደመሆናቸው ግን ኃላፊነት አለባቸው። ኃላፊነት አለባቸው ሲባል ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ተሀጁድ ሰላትን መስገድ፣ ተሀጁድ የሚባለው ሰላት ልክ አሁን ከግማሽ በቃ አሁን አካባቢ ትንሽ ቀደም ብሏል ሰዓቱ፣ ከዛ ጀምረ የሚሰገድ ሰላት ነው። የሌሊት ሰላት ነው። ከአምላክ ጋር የምታደርገው ግንኙነት ነው። ያንን ማድረግ እሳቸው ላይ ግዴታ ነው፣ እኛ ላይ ግን ግዴታ አይደለም። Then በተመሳሳይ ደረጃ ብዙ ህጎች አሉ። ነቢያቶች ለየት የሚደረጉባቸው ህጎች አሉ። ይሄ ጋብቻ ሁክም ግን ነቢያችን በቁጥር ሳይሆን የተገደበው በተቆጣሪዎቹ ነው። የተቆጣሪ አካላቶቹ እነሱን ብቻ ይዞ እንዲቆይ እንጂ ተቆጣሪዎቹ ላይ ሌላ ነገር ሌላ በቁጥር ሁሌ 9 ልክ እንደኛ አራት እንደሚለው domain ኑ 9 ተደርጎላቸው ሳይሆን ተቆጣሪ አካላቶቹ ግን እነሱን ከመጠበቅና ለእነሱ ከማሰብ አንጻር የመጣ ትዕዛዝ ነው። ነቢያቶች yes ከሰዎች normally ከሆኑ ሰዎች ብዙ የሆኑ ለየት ያሉ ትዕዛዛቶች አሉ እነሱ ጋር፣ ምክንያቱም ካለባቸው responsibility አጠቃላይ ካለው ነገር አንጻር ማለት ነው።
እሺ፣ ምናልባት አሁን ስትነግረኝ ያው ዘጠኝ ሚስቱ፣ ስለዚህ አሁን point ኡን ግልጽ አድርግልኝና ስለዚህ እሳቸው ነብይ ስለሆኑ ነቢይ ከመሆናቸው አንጻር ከነበራቸው ዘጠኝ ተጨማሪ ሌላ ሚስት እንዲያገቡ ተፈቅዷል ነው ሀሳቡ መደምደሚያው።
አልኩ በቁጥሩ ሳይሆን ነው። አሁንም ልክ በተቆጣሪዎቹ ነው። ተቆጣሪ አካላቶቹ ላይ አላህ ሱብሓነሁ ወተዓላ ዘጠኝ አግባ ብሎ ሳይሆን የፈቀደላቸው እነዚህን አካላቶች አትፍታ ነው ህጉ። በቃ ምክንያቱም ነቢያቶች ከፈቱ ችግር ስለሚፈጠር ነው።
እሱን ይቅርታ ስላስቆመ እሱ ገብቶ ግን ከዛ በኋላ እሳቸው እንዲያገቡ ሌላ ደግሞ እንዲያገቡ ከተከለከሉ በኋላ እነዚህን አትፍታ ቢሞቱ እንኳ ቅድም እንደነገርከኝ ሌላ እንዳታገባ ተብሎ ከተከለከሉ በኋላ ከዛ በኋላ ደግሞ እንደገና ተፈቅዶላቸዋል ነው ሀሳቡ።
አላህ ሱብሓነሁ ወተዓላ ተርኺስ አድርጎላቸዋል።
እሺ ጥሩ። አንድ በቃ ሁለት ጥያቄ ቢቀረኝ ነው። ሌላ ጊዜ የቀረውን ስፈልጌ እንደዚህ እንጠያየቃለን። እንግዲህ እጠይቅሃለሁ። አንድ ነገር ላንሳ። ከዛ ከፈለክ ማነጻጸር ትችላለህ። ይሄኛውን ጥያቄ ማለት ነው። አሁን እሳቸው ሙሐመድ በሐዲስ ላይ ማለት ነው። ሐዲሱን ላውጣውና ሳሂህ አልቡኻሪ ላይ 3175 ላይ ማለት ነው። Prophet bewitched ተደረገባቸው ወይም ደግሞ መተት ተደረገባቸው እና ይህን ያላደረጉትን ነገር ወይም ያልሰሩትን ነገር እንደሰሩ፣ in fact ያላደረጉትን ነገር ግን imagine ያደርጋሉ። እሳቸው ደግሞ ምን ይመስላቸዋል? የሰሩት ያደረጉት ይመስላቸዋል ይላል። Even በሌላ ሀዲስ ላይ እንደሚናገረው ከሚስቶቻቸው ጋር እንኳን ግንኙነት ሳይፈጽሙ ግንኙነት የፈጸሙ ይመስላቸው ነበረ። ይሄ ነገር ምን ጥያቄ ያስነሳብኝ? ይሄ አይደለም point። አሁን ይሄ ነገር ምን አይነት ጥያቄ ያስነሳል? አንድ ከፈጣሪ የተላኩ መልእክተኛ በመተት ወይም ደግሞ በድግምት አይምሯቸው በትክክል እንዳያስብ ከተደረገ፣ which means ያላደረጉት ነገር እንዳደረጉ የሚመስላቸው ከሆነ፣ ፈጣሪ ሳይነግራቸው የሆነን ነገር ፈጣሪ ነገረኝ እያሉ፣ የሆነ ነገር ለነሱ ሳይገለጥ ተገለጠልኝ እያሉ ሊያወሩ ሳይችሉም ወይ?
ጨርሰሃል እንትኑ?
ጨርሻለሁ።
እሺ፣ so ይሄ probability question ተብሎ ይጠራል። Probability question ማለት ምን ማለት ነው? ኤርሚ አሁን ምናልባት ኮማ ውስጥ ሆነ እያሰብክ ቢሆንስ የሚባል ideology አለ። Probability question ተብሎ ይጠራል ማለት ነው። ግን question ኑ ዝም ብሎ የመጣ ሳይሆን premises ኦች አሉት። ስለዚህ እነዛ premises ኦች ላይ እናወራለን። ጥሩ premises ኦች ስለተነሱ ማለት ነው። አላህ ስብሐነ ወተዓላ ጥያቄውን ከመርገም ነው መጀመሪያ መጀመሪያው። ነቢያችን የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድግምት ተሰርቶባቸው ነበረ። So ያ ድግምት ከምን አንጻር ነው? ያ ድግምት እሳቸውን affect አድርጓል ወይስ አላደረገም ነው አጠቃላይ ጠቅለል ስናደርገው ማለት ነው። ያ ድግምት ላይ ደግሞ እሳቸው የሰሩት ነገር ያለ እየመሰላቸው የሰሩት ነገር ያልሰሩ ይመስላቸው ነበረ ነው። የድግምትን concept፣ በእስልምና ያለውን የድግምትን concept ላስረዳ የተወሰነ ደረጃ እዚህ ላይ አንዳንድ ነገራቶችን ለማንበብ ስለሞከርኩኝ አሉ፣ እንደዚህ መጽሐፍቶችም አሉ። ግማሾቹ normally ቤተክርስቲያን የተወገዱ መጽሐፍቶች አሉ። አንዳንድ መጽሐፍቶች እና አንዳንድ ነገር ልንገርህና ከዛ እስቲ እንትን እንላለን። ምን መሰለህ፣ ድግምት የሚባለው concept ወይ ደግሞ ሲሕር ተብሎ በአረብኛው የሚጠቀሰው concept ወይ ደግሞ በእንግሊዝኛው magic ተብሎ የሚጠቀሰው concept it's all about ማታለል ማለት ነው። ለምሳሌ ሰሂህ አልቡኻሪ ሀዲስ ቁጥር 5146 ላይ ነቢያችን ሰለላሁ ዐለይሂ ወሰለም إن من البيان لسحر ይላሉ። የሰው ልጅ ነገራትን በሚገልጹበት መንገድ ላይ ድግምት አለ። ያ ማለት እኔ አንተን እዚህ ጋር ቁጭ አድርጌ ድግምት ልሰራብህ እችላለሁ። I have the ability ደግሞ በደንብ። ያ ማለት ምን ማለት ነው? ያልሆነ ነገር እንደሆነ ነገር አድርጌ ያቀርብልሃለሁ። Or አንድ ሰው ለሚስቱ፣ ሚስቱ ትቅርና የሆነች አንዲትን ሴት ዝም ብሎ ለማማለል ምናምን እንደዚህ ሆንልሻለሁ፣ እንደዚያ ሆንልሻለሁ፣ ቆርጥልሻለሁ፣ ፈለጥልሻለሁ ምናምን እያለ ድግምት ሊያደርግባት ይችላል። ያ ድግምት አደረገባት ማለት ምን ማለት ነው? እርሱ ሳይወዳት የሚወዳት መሰላት ማለት ነው። That's የሲሕር concept ይሄ ነው። So ድግምትን ለሁለት ከፍለን እናየዋለን። አንደኛው አላህ ሱብሓነሁ ወተዓላ ሱረቱ ጣሃ አንቀጽ 66 ላይ يخيل إليه من سحرهم أنها تسعى ይላል። ነቢያችን ሙሳ ዓለይሂ ሰላም ወይ ደግሞ Moses ተብሎ የሚጠራው ወይ ደግሞ ሙሴ ተብሎ የሚጠራው ነቢይ ሲሕር ተሰርቶበት ነበር። ሲሕር ተሰርቶበት ነበር ማለት ምን ማለት ነው? እንጨቱ ልክ ከደጋሚዎች ጋር በነበረው እንትን ላይ፣ ያው biblical የታወቀ እንትን ስለሆነ፣ ከደጋሚዎች ጋር በነበረው ምንድን ነው argue አደረጉና አይ እኔ ያመጣሁት እንጨቱ እሱ የታሰጠው ተአምር እንጨቱ ሲጥለው መሬት ላይ ወደ ምን ይቀየር ነበር? ወደ እባብ ይቀየር ነበር። So አይ አንተ ያመጣው ነገር ድግምት ነው አሉ። So ድግምት ከሆነ ያመጣው እኛም ዘንድ ደግሞ ጀግና ጀግና ድግምት ሰሪዎች አሉ። እነሱን እናመጣና እንሞካከር፣ match እናድርግ የሚል concept ተነሳ። ያ concept ላይ እነዛ አካላቶች የሆነ ነገር አመጡና እንደ ገመድ አይነት ነገር ሲጥሉት እባብ መሰላል። የሰዎች አይን ላይ ድግምት ሰሩ አለ፣ አታለሉ ማለት ነው። በቀላል concept። So በዚህ መሰረት ያው Bible ላይ አልገባም። በዚህ መሰረት ነው ዛሬ ማየት ፈልገው፣ እስልምና ላይ ብቻ ስለተመቸኝ እንትኑ ማለት ነው። በዚህ መሰረት ነቢያችን ሙሳ ዓለይሂ ሰላም ላይ ድግምት ተሰርቶባቸው ነበረ። ድግምት ግን ሲባል የሆነ የተለየ ነገር ማለት አይደለም። መጀመሪያ concept ኡ ማለት ነው። የተለየ ነገር ግን የሚሆንበት ሁለተኛው ነው። ሁለተኛው የድግምት concept ደግሞ በተመሳሳይ እንደዚህ ሆኖ ነገር ግን ሰይጣናዊ የሆነ concept ነው። እንደዚህ ጠልምስ ወይ ደግሞ የሚባሉ ነገራቶች አሉ። ይሄ ጠልምስ የምንለው ነገር አለና ምናልባት ካላችሁ ሌላ ሙስሊሞች ምናምን በዛኛው account ኤ ላይ በጣም ሰፊ ቪዲዮ ሰርቼ ነበር ከድግምት ጋር በተገናኘ ማለት ነው። እና ያን መመልከት ይቻላል። እና ጠልመሶች ምናምን የሚባሉ ነገራቶች አሉ፣ symbolical የሆኑ። እዚህ ጋር ዝም ብዬ አላስፈራራችሁ ማሳይቼ symbol ኦች ምናምን አሉና እነዛን symbol ኦች ተጠቅመው የሚሰራ ድግምት አለ። ያ ድግምት ደግሞ affection ኑ ምንድን ነው ካልን ድግምቱ ራሱ ይከፋፈላል። አንደኛው መስተፋቅር የምንለዋል፣ መስተፋቅር መስተዋድድ የምንለዋል። ሁለተኛው ደግሞ እንደውም የኢትዮጵያ አንድ መጽሐፍ አለና መጽሐፈ ቱላዳን ተብሎ የሚጠራ መጽሐፍ አለ። እዛ መጽሐፍ ላይ እንደሚያስቀምጠው የኢትዮጵያ ወታደሮች በደርግ ጊዜ ሲጠቀሙት የነበረው ድግምት አለና ያ ድግምት ምንድነው? የቱላዳንን ድግምት መድገም ይባላል። ያንን ድግምት ሲደግሙት ሰዎች አይን ላይ እንዳይታዩ ያደርጋል ይላል። ያም part of የድግምት አይነት ነው እና እንደዚህ አይነት በጣም ተመሳሳይ የሆኑ ነገራቶች አሉ። አላህ ሱብሓነሁ ወተዓላ ومن شر النفاثات في العقد፣ እነዛ ክሮችን የሚፈትሉ አካላቶች፣ እዛ ላይ የሚነፉ አካላቶች ከነሱ መጥፎ ነገር ጠብቀኝ ብለህ ዱዓ አድርግ ብሎ አጠቃላይ ያንን ነገር አስቀምጦታል ማለት ነው። ስለዚህ የሲህርን concept በዚህ ደረጃ ከተረዳን እንዲሁም ሱረቱል በቀራ ምዕራፍ 2 አንቀጽ 102 ላይ አላህ በአጠቃላይ ስለ ሲህር concept ያስረዳል። ያው የሲህር concept የሰው ልጆች ህይወት ላይ አሁን ያለንበት ኢሉሚናቲ ምናምን Luciferic concept ኦች ምናምን አጠቃላይ የመነጩት ከሰለሞን ነው። Solomonic dynasty ነው። በሰለሞን ጊዜ ነው አጠቃላይ የመነጩት point ኦች። So እነዛን point ኦች አላህ እዛ ጋር በደንብ አድርጎ አስቀምጦት በእነዛ ነገራቶች ሊጎዱ የሚችሉት ምን ነው የሚለውን ነገር አስቀምጠው ነበረ ማለት ነው። አሁን ደግሞ ወደ ይሄ ማብራሪያ ነው፣ ምናልባት አርዝሜ ሊሆን ይችላል። አሁን ደግሞ ወደ ጠየቀው ጥያቄ ልምጣና التدبر بالقرآن والسنة والحبة السوداء የሚል በቁርአንና የነቢ ሰለም ሱናንና ቁርአን ላይ just ተፈኩር ማድረግ deeply ማየት በሚል መጽሐፍ ላይ የተቀመጠ የሚገርም point አለ። እሱን እንትን ላንብብልህ። فهو أن السحر الذي أصيب به ነቢያችን ሰለላሁ ዐለይሂ ወሰለም ያጋጠማቸው የነበረው ስሕር إنما كان متسلطا على جسده ሰውነታቸውን ነበር የጎዳ ይላል። ከሲሕር አይነቶች by the way የካንሰር ህመምን፣ የኩላሊት ህመምን፣ የተለያዩ እጢዎች አሉ። ሲሕር ናቸው እነዛ ሁሉ። ያ scientific የሆኑ ማስረጃዎችን ማቅረብ ይቻላል። ምናልባት እንትን ካልኩኝ ወደ በኋላ አካባቢ ያሳያል። እና ነቢያችን ሰለላሁ ዐለይሂ ወሰለም ላይ affect ያደረጋቸው የነበረው በጣም ታመው ነበረ ሰውነታቸው በጣም ምንም ከፍተኛ ሙቀት ነበራቸው ሰውነታቸው ከፍተኛ በሽታ ላይ ጥሏቸው ነበረ። አንደኛው እሱ ነው። ሁለተኛው ደግሞ ልክ እንዳልከው መምሰል ነው። ያ መምሰል የሚባለው point የነቢያችን ሰለላሁ ዐለይሂ ወሰለም ይመስላቸው የነበረውን ነገር በሙሉ ሰሃቦች ምን ያህል አጥብቀው እንደዘገቡት የምናየው ይመስላቸው የነበረው ነገር ራሱ ምን እንደሆነ ተናግረዋል። ከባልተቤቶቻቸው ጋር የተገናኙ እየመሰላቸው but not reality አልነበረም፣ አልተገናኙም ነበር። Reality አለመሆኑን የሚናገሩት ማን ናቸው ካለ logically ነቢያችን ናቸው። Reality አልነበረም ብለው እኮ እየተናገራሉ። መስሎኝ ነበረ ግን አይደለም። በቃ የተገናኙ ይመስላቸው ነበረ ግን አይደለም። ያን concept ራሳቸው የሚናገሩት እሳቸው ናቸው። So ነቢያችን ግን ከዛ በዛ ሁኔታ የቆዩት በጣም በአደገኝነቱ I think 4 ሳምንት አካባቢ ነው። በደንብ በጣም ከባድ በሽታ ነበረባቸው 4 ሳምንቱን አካባቢ። ከዛ ውጭ ደግሞ 6 ወር፣ እስከ 6 ወር ግን effect ኡ ነበረ ማለት ነው። የሆነ እንትን የላቸው ነበረ። I think ከህይወታቸው ምንድነው probability ስናነሳው በጣም ትንሹን part ነው። ስንቀጥል ደግሞ አብዛኛው የቁርአን ትእዛዛቶች የወረዱትም ከዛም በፊትም ከዛም በኋላ ነው። በዛ ሁኔታ ላይ የወረዱ እንዳለ ሆኖ ማለት ነው። እና ታክመውም ተሽሏቸውም እንደወጡ ይነገራል። እና ያው የ probability ጥያቄ ነው ያልኩህ ለዚህ ነው መጀመሪያ ስነሳ ማለት ነው።
Actually 4 ሳምንት የሚል ድግምቱ እስኪለቃቸው ድረስ 4 ሳምንት ብቻ ነው የቆዩት ጀምሮ እስኪለቃቸው ድረስ ያው እንደተጠቀሰው እንደ ሀዲሱ ነገር።
አጠቃላይ 6 ወር እኮ ነው አስቀምጬ ይላሉ። በዋነኝነት 4 ሳምንቱን hard ነበረ። ከዛ ደግሞ እስከ 6 ወር ግን effect ኡ ቀጥሎ ነበረ።
ስለዚህ ሊያደርጉ አይችሉም የሚለውን I mean አሁን ይህንን ነገር ያስነሳብኝ እንደ ማስረጃ ስናየው already ተገልጿል፣ ምን ምን ሲያደርጉ እንደነበረ ወይም ደግሞ ያላደረጉት ነገር ያደረጉ እንደሚመስላቸው ማለት ነው። በምን በድግምት የተነሳ ያን point ያነሳሁት specific ያላደረጉት ነገር አለና ቁርአን ደግሞ እንደዚህ ተብሏል የሚል አንብቤ አይደለም፣ የለም። ግን ከምን አንጻር ነው ያነሳሁት? እንደዚህ ከተደረገ እንደዚህ የማይሆንበት ምክንያት ምንድን ነው ከሚል ሀሳብ ነው። ያን ጊዜ ደግሞ ተደርጎባቸው ነብይ ሆነው ያ ድግምት እሳቸው ላይ ሰርቶ ያልተፈጠረ ያላደረጉትን ነገር እንዳደረጉ እንዲመስላቸው ካደረገ ከዛስ በፊት ለእሳቸው ዋስትና የሚሆን ምንድን ነው? አይምሯቸውን ያላደረጉት ነገር እንዳደረጉ እስኪመስላቸው ድረስ ያውም ደግሞ ለነብይነት ከተመረጡ በነብይነት እያገለገሉ በነበሩበት ጊዜ ይሄ ነገር የሚፈጠር ከሆነ የሚል ሀሳብ ስለተነሳብኝ ነው ይሄን ነገር የጠየቁት። ወይ የመጨረሻ ጥያቄ ላድርገው ለዛሬ። ይሄን ደግሞ ኢሳ ለምንድን ነው ወደ ሰማይ የተወሰደው?
ዒሳ ዓለይሂ ሰላም ወደ ሰማይ አላህ ሱብሓነሁ ወተዓላ የወሰደበት ምክንያት መሲሁን አላህ ሱብሓነሁ ወተዓላ ያድነዋል። ሰው አላህ ከማዳን አንጻር ያንን መሲህ ወደ ሰማይ ወስዶታል። ግን ማዳን የሚለው complete የሆነ answer አይደለም። ምክንያቱም ሌሎች ነቢያቶች ነቢያቶች ናቸው፣ ለምንድን ነው እነዚያ ያልዳኑት የሚባል concept ይነሳል። በ Jewish tradition እንዲሁም Islamic tradition ላይ ይሄ መሻያህ ተብሎ የሚጠራው መሲሁ Messiah ንጉስ ሆኖ እንደሚኖር ይታመናል። በእኛ ማስተምሮ እንደዛ ነው እና ሁለት ዘመኖች አሉት ብለን እናምናለን። አንደኛው ከዚህ በፊት የነበረውና ያሳለፈው እድሜ ነው። ያም ምንድነው? የሰዎች ልክ ማርቆስ ወንጌል ምዕራፍ 1 ቁጥር 2 እና 3 ላይ ልክ ዮሐንስ መንገድ ጠራጊ ያልነበረ ለኢየሱስ ክርስቶስ የጌታን መንገድ አጽኑ እያለ በምድረ በዳ የሚጮህ ሰው ድምፅ እያለ ይጠቅሰዋል። ሰው መንገድ ጠራጊ ነበረ ለኢየሱስ ክርስቶስ ማለት ያመቻችለት ነበረ። Messiah ይመጣል እያለ ዮሐንስ ወንጌል ምዕራፍ 1 ቁጥር 21 ምናምን የምትመለከቱ ይናገር ነበረ። ሰው በተመሳሳይ ደረጃ ኢየሱስ ክርስቶስ በዛ ዘመን ሲመጣ ኢሳ የሚለውን term ልጠቀም፣ ምናልባት comfort ምናልባት ካልተሰማችሁ ታች ያሉ ሰዎች ኢሳ የሚለው term ልጠቀምና ሰፊ እንትን ሊነሳ ስለሚችል ዒሳ ዓለይሂ ሰላም በዛ ዘመን ላይ እዛ ቦታ ሲመጣ ማለት ነው ያስተማራቸው አስተምህሮቶች አሉ። ያስተማራቸው አስተምህሮ ላይ በጊዜው የነበሩ አብዛኞቹ ግለሰቦች በሕክምና ዘርፍ ላይ ከፍተኛ እውቀት የነበራቸው ሰዎች ናቸው። በግለሰብ ደረጃ ማለት ነው። በጊዜው በዘመኑ የነበሩ ሰዎች፣ እሱ የተላከባቸው ማህበረሰብ ዘመን ያሉ ሰዎች በሕክምና ዘርፍ ላይ በጣም የተለየ እውቀት ያላቸው ሰዎች ናቸው። የተለያዩ historical ማስረጃዎችንም ለዚህ ማየት ይቻላል። ለምሳሌ ዝም ብላችሁ church father ኦችን check ምናምን ብታደርጉ DR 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 ናቸው። በእነሱ ዘመን ራሱ አሁን እነዛ በሱ ዘመን አካባቢ ነበሩ ተብሎ የሚታሰበው ማለት ነው። እና ያንን በማስመልከት አላህ ሱብሓነሁ ወተዓላ የእነሱን ዘመን የሚገዳደር ተአምር ለእሱ ሰጥቶታል። Within maternal እና paternal ከሚባሉ እንትኖች ክሮሞዞሞች እነዛ ክሮሞዞም ተቀላቅለው ልጅ ይፈጠራል የሚባለውን የ23 ክሮሞዞምን concept ወደዛ ውሰዱ ብሎ አላህ ሱብሓነሁ ወተዓላ በግማሽ ዘራ ብሲ በእናት ብቻ የ maternal ከምንለው ጂን ብቻ ከዛ ክሮሞዞም አጠቃላይ helix ኡ ምናምን ከዛ concept ከመጣ እንዲወለድ አድርጎ ምድር ላይ ደግሞ አንዱን አምላክ ብቻ እንዲያስተምሩ እየሰበከ ኖሮ ከዛ ደግሞ እነዚህ አካላቶች አጠቃላይ ይህ አካል ንጉስ ነው ብለው የሚመጣው አካል ንጉስ ነው ብለው ስለሚያስቡ ሊገሉት ደግሞ ባሰቡና ባቀዱ ጊዜ ደግሞ አላህ ሱብሓነሁ ወተዓላ እነዛ እቅድን አቀዱ። አላህ ደግሞ ከነሱ የተሻለን እቅድ አቅዶ የነዛን እቅድ አፍርሶ መሲሁን አድኖታል። ነገ ደግሞ የቅያማ ቀን ሊደርስ ሲል ከምልክቶቹ አንዱ እሱ ይመጣና Antichrist ተብሎ የሚመጣውን ደግሞ መሲህ ደጃል ብለን የምንጠራውን Antichrist ን ደግሞ ይገለዋል ብለን እናስባለን ማለት ነው። ያኔ ንጉስነቱን ያኔ ነው እንትን በንጉስነት ሆኖ የሚኖረው፣ ንጉስ ሆኖ በነቢያችን ሸሪዓ ያስተምራል። ሰው ያዳነበት ምክንያት ያ ነው።
ስለዚህ ተመልሶ ስለሚመጣና ስለሚገዛ ንጉስ እንዲሆን ማለት ነው የሄደው።
ማለት ብዙ ምክንያቶች ሊኖሩ ይችላሉ። ይህንን bold አድርገን እንያዘው። ያው ጥያቄ ሊያስነሳው የሚችለው ይሄ።
ሁለት point ኦች ላንሳ ከዚህ ጋር። አሁን ሁሉም ሰው ኡመት አለ አይደል? የሙሐመድ ኡመት አለ፣ የዳውድ ኡመት አለ፣ የኢሳ ደግሞ ኡመት አለ። ስለዚህ አሁን እኛ ይሄ በዚህ ዘመን ያለው እናንተ አሁን የሙሐመድ ኡመት ናቸው አይደለ? ችን ግን ከማስረጃ ጋር እንድትሰጠኝ ነው የምፈልገው። ኢሳ ሲመጣ እንግዲህ ነብይነቱ ተሽሮ አይደለም አይደል የሚመጣ?
ነቢይነት እንዴ የሚሻር ነገር እኮ አይደለም።
ልክ ኢሳ ሲመጣ የሚኖረው በዛ ሰዓት የሚኖረው ህዝብ የኢሳ ኡመት ነው የሚሆነው ኢሳ የሚገዛው ህዝብ ወይስ ኢሳ ራሱ የሙሐመድ ኡመት ሊሆን ነው የሚመጣው?
አዎ፣ ኡመት የሚለውን concept መጀመሪያ ላስረዳ እንደዛ የተሻለ ይመስለኛል። ኡመት ማለት ህዝብ ማለት ነው። ኡመት ማለት ህዝብ ማለት ነው። ኡመት ማለት ህዝብ ማለት ከሆነ ይሄ literal የሆነ አረበኛ ትርጓሜው። እኛ ደግሞ ኡመት ስንል የምንፈልግበት point ምንድነው? እኛ የነብዩ ኡማ ነን ስንል በነብዩ ሸሪዓ ነው የምንሄደው ማለት ነው። በነብዩ ሸሪዓ ነው የምንሄደው ማለት በኢየሱስ ክርስቶስ ጊዜ የሚሰገድ ሰላትና በነቢያችን ጊዜ የሚሰገድ ሰላት አንድ አይደለም። በኢየሱስ ክርስቶስ ጊዜ የነበረ ሻሃዳ እና በነቢያችን ጊዜ የነበረ ሻሃዳ አንድ አይደለም። Even ሌሎች concept ኦችም ማለት ነው። እኛ የምንሰራው እነሱ የማይሰሩት፣ እነሱ የሚሰሩት እኛ ማንሰራቸው ብዙ ስራዎች አሉ። So ከዛ አንጻር የተለያዩ point ኦች አዎ አሉ። ኢየሱስ ክርስቶስ ሲመጣ፣ አዎ ሲመጣ ልክ ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ሸሪዓ ነው የሚመራው ምድርን፣ ያሰግዳል ጭምር። የሚሰግደው የነቢያችንን ስግደት ነው።
በነቢያችን ሲሰግዱት የነበረውን አስተምሮ በእሳቸው ስግደት ነው እንትን የሚለው። ምክንያቱም የመጨረሻ ነቢይ ነቢያችን ሰለም ናቸው። በነቢይነት ደረጃ አዲስ የተደነገገ ነቢይ የለም። እሱ ግን ከዚህ በፊት የነበረ ነቢይ ነው። አላህ ወደ ሰማይ ወስዶታል። አላህ ደግሞ በፈለገ ጊዜ ምድር ይመጣና አላህ የቀደረለትን ሞትን ይሞታል ማለት ነው። So የነቢያችን ሰለምን ስራ ነው የሚሰራው። መስቀልን ያፈርሳል፣ አሳማን ይገላል። ምድር ላይ ደግሞ በዛ ጊዜ ከሙስሊሞች ውጭ ማንም አይኖርም ብለው ነቢያችን ትንቢት ነግረውናል። እንደዛ ነው።
እሺ፣ የእሳቸው ህዝብ ሆኖ እንደሚመጣ ማስረጃ ካለ እስኪ።
ህዝብ ሆኖ እንደሚመጣ ማለት በእሳቸው ሸሪዓ
በእሳቸው አሁን ለምሳሌ አሁን እሱ ነብይ ነው አልከኝ። አንድን ነብይ ሌላ ነብይ ሊያስተዳድረው ይችላል? ወይም ደግሞ አንድ ለምሳሌ በሙሴ ጊዜ ታቦት ነበር። ይሄ የታመነ ነው አይደል? በእናንተ ወይስ አይታመንም?
አዎ፣ ታቦት ስንል
አሰጋገድ ነበረው።
አዎ፣ ታቦት ስንል normally ማስቀመጫ ሳጥን ካልሆነ በስተቀር ይሄ የጽዮን ታቦት ነው የሚባሉ concept ኦች ነው። እንደዛ የሚባል ነገር የለም በእስልምና።
Specifically ግን ሳጥን ተብሎ ይታመናል። የነበረ የተሰጠ ተአምራዊ ነገር ነበር አይደለ? በእጁ ደግሞ የጻፈው አላህ ደግሞ ጻፈ።
ከሆነ ከተማ ሲወጡ እሱን እንትን በለውና ያው ሌላ እንትኖች ነበሩ። በቃ የራሱ የሆነ መለያ point ነበሩ የራሱ።
Thank you። ስለዚህ አሁን የምፈልገው ምን መሰለህ፣ ኢሳ ሲመጣ በእሳቸው ስር ሆኖ ወይም ደግሞ በእሳቸው እንደነበሩ ሰዎች ይገዛል የሚል ማስረጃ ካለ ብትሰጠኝ ብዬ።
ይህ አንድ ሐዲስ እስቲ ማስታውሰውን አንድ ሐዲስ ላውጣልህ።
ሌላ ጊዜ ማድረግ ትችላለህ። Actually ተዘጋጅተህ ስላልሆነ የመጣው ማለት ነው።
አይ no፣ ኧረ ችግር የለውም። አንድ ሐዲስ የቅድሙን እስቲ የጠቀስኩልህን ሐዲስ ካገኘሁት ያንን ሐዲስ ላቅርብልህ። እሺ፣ እስቲ ሰሂህ አልቡኻሪ ሐዲስ ቁጥር 3400 አንድ check ላድርግና። እሺ፣ والذي نفسي بيده ليوشكن أن ينزل فيكم يسعون عبدا فيكسر السواء ويقتل الخنزير ويضع الجزية ويقضي المال حتى لا يقبل أحد حتى تكون الساجدة في الدنيا وما فيها. ثم يقول أبو هريرة واقرأوا شئتم. እሺ፣ وإقامة الحجة على أهل الكتاب في إبطال الشيء والمعنى أن الدين يصير واحدا فلا يبقى أحدا من أهله. እሺ፣ ቆይ አንዴ ላውጣልህ። እሺ፣ ሰሂህ አልቡኻሪ ሐዲስ ቁጥር 2222 ላይ የተቀመጠ አንድ ሐዲስ አለ። ከዛ እንትኑ reference ኡን አስቀምጥላለሁ። ሐዲሱን መጀመሪያ እንትን ልበለውና ማለት ነው። አቢ ሁሬራ ረዲየላሁ አንሁ በዘገበው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናገሩ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ወለዚ ነፍሲ ቢየዲህ፣ የነፍሴ በእጁ በሆነው ጌታ በአላህ ሱብሓነሁ ወተዓላ እምራለሁ አለ። ለዩሽክነ አን የንዚለ ፊኩም እብነ መርየም ሐኪማ፣ የመርየም ልጅ ኢሳ ወደ እናንተ ይወርዳል፣ ሐኪመን ሙቅስጣ፣ ይሄ በትክክለኛ በሆነ መንገድ ፍርድን የሚሰጥ አለ። So ይሄ ፍርድ የሚለው concept ምንድን ነው የሚለውን እዛው ላስረዳ። ጠርሐ ተስሪብ የሚባል ሼክ አልዕራቂ የሚባሉ ትልቅ scholar አሉ። So ይህንን concept ራሳቸው ያስቀመጡት point አለ። ያም point ምንድን ነው? Volume 8 ገጽ 117 ላይ አልሙራዱ እዚህ ጋር የተፈለገው ነገር አነሁ የንዚሉ እሱ ይወርዳል፣ ሐኪመን ፈራጅ ሆኖ፣ ቢሃዚህ ሸሪዓ እኛ የምንከተለው በዚች ሸሪዓ እኛ ባለን ሸሪዓ መሰረት እሱ ይፈርዳል። ላ ነቢየን ቢሪሳለቲን ሙስተቂለትን ወሸሪዓቲን ናሲኻ፣ የነቢያችን ስለምን ሸሪዓ ልክ የሆነ ህግ የሆነን ህግን ያፈርሰዋል። ለምሳሌ ህግ ህግ ይፈርሳል።
ህግ ይፈርሳል። የሚሻር ህግ የለም። ህግ ግን ይፈርሳል። ለምሳሌ ህገ ልቦና የምንላቸው ነገራቶች አሉ ምናምን እንደ ክርስትናው ማለት ነው። So እነዛን ህጎች ይሻራሉ፣ በሌላ ይተካሉ፣ በተሻለ ማለት ነው። So እንደዛ ተኪ ሆኖ ሳይሆን የሚመጣው በነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ የሚሆን ነው ብለው አስቀምጠዋል ማለት ነው። ስንቀጥልም ደግሞ ሰሒሕ ሙስሊም ሐዲስ ቁጥር 156 ላይ ልክ እኛ የምንሰግደውን ስግደት ህዝቦችን እንደሚያሰግድ ነግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ፍልስጤም ሀገር ስለሚገኙ ሰዎች ሲናገሩ لا تزال طائفة من أمتي يقاتلون على الحق፣ እኔ ዘንድ የኔ ኡመቶች እንትን ይላሉ፣ እስከዛ ድረስ ይቆያሉ። يقاتلون على الحق፣ ሐቅ ላይ እየተጋደሉ፣ ظاهرين إلى يوم القيامة፣ እስከ የውመል ድረስ፣ እስከ የውመል ቂያማ ድረስ እየታገሉ ይቆያሉ አሉ። قال እንዲህም አለ፣ فينزل عيسى ابن مريم፣ በዛ ጊዜ ኢየሱስ ክርስቶስ ኢሳ ዓለይሂ ሰላም ይወርድላቸዋል። فيقول እንደዚህም ይላቸዋል። فيقول أميرهم ከእነሱ መካከል መሪያቸው እንዲህ ብሎ ይነግራል። تعال صل بنا፣ ናና አሰግደን ይላሉ። فيقول እሱም ይላል لا إن بعضكم على بعض أمراء፣ አንደኞቻችሁ በአንደኞቻችሁ ነው ንጉስ እናንተን የተደረጋችሁት። ስለዚህ تكرم الله هذه الأمة፣ ይህንን ኡማ ደግሞ አላህ አክብሮታል ብሎ በእነሱ ጭምር ይሰግዳል የሚል ይሄ ሁለተኛው ዘገባ ነው። ከዛ ውጭ ሌሎች ብዙ አሉ። I think ቢበቃኝ ደስ ይለኛል።
Okay፣ ይበቃል፣ ይበቃል። Well በቃ ይሄ መጨረሻ ነው ብያለሁ። ግን ቅድም ከመልስህ ላይ የተረዳሁት አንድ ነገር አለ።
ጥያቄ ካለ መጠየቅ ትችላለህ፣ ችግር የለውም።
አይ ሌላ ጊዜ ደግሞ በሰፊው እንትን እንዳለን ሁለት ሰዎች አልተነኩም በአጋንንት ወይም በሰይጣን ብለኸኛል። ዓለም ሁሉ ሲነካ including ሙሐመድ አይደለ ሲወለዱ በሴጣን ከተነኩት መካከል። ስለዚህ መርየምና ኢሳ ያልተነኩበት ምክንያት ምንድን ነው?
አዎ ቀደም ጠቅሼልህ ነበረ። I think የቁርአን አንቀጹን ላሳየህ። የእናታቸው ዱዓ ነበረ። የማርያም እናት ሀና ዱዓ አድርጋ ነበረ ለአምላኳ ለአላህ ሱብሓነሁ ወተዓላ ልጁ እሷንም ዘሯንም ጠብቅልኝ ብላ ዱዓ አድርጋ ነበረና እዛ ጋር በጣም interesting የሆነ topic ስላለው ነው ቅድም አንስቼልህ ነበር። አንዴ ያንን point ላሳየህ ከፍቼ። ሱረቱ አሊ ዕምራን ምዕራፍ 3 አንቀጽ 36 ጀምሮ እስቲ እንመልከተው። ቪዲዮ እሺ፣ አሊ ዕምራን አንቀጽ 33 ጀምሮ እንመልከተው። አላህ አደምን፣ ኑህን፣ ኢብራሂምን ቤተሰብ የኢምራንን ቤተሰብ በዓለማት ላይ መረጣል። የኢምራን ቤተሰብ እያለ የሚጠራው ማንን ነው? የኢሳ ዘር የመጣበትን ነው። የማርያም አባት ማለት ነው። ذرية بعضها من بعض والله سميع عليم፣ ከፊሏ ከከፊሏ የሆነች ዝርያ አድርጎ መረጣት። አላህም ሰሚም አዋቂ ነው አለ። የኢምራን ባለቤት ሐና ጌታዬ ሆይ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ለአንተ ተሳልኩ፣ ከእኔም ተቀበል አንተም ሰሚም አዋቂ ነህና ባለች ጊዜ አስታውሳል። So ተስላ ነበረ። ማን? ሐና የምትወልደውን ልጅ ማለት ነው። እና ያው ሴት ልክ እንደ ወንድ አይደለም። እዚህ ጋር እንዳስቀመጠችው በወለደችም ጊዜ ጌታዬ ሆይ አለች፣ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው አለ አላህ። ወንድም እንደ ሴት አይደለም። እኔ መርየም ብዬ ስም አውጥቼላታለሁ። እኔም እርሷም ዝርያዋም ከተረገመው ሰይጣን በአንተ ጠብቃቸዋለሁ አለች አለ። አላህ ሱብሓነሁ ወተዓላ ፈተቀበለሃ ረቡሃ ቢቀቡልን ሐሰን፣ ጌታዋ በደህና አቀባበል ተቀበላት እያለ መርየምንም ደግሞ መልካም አስተዳደግ አሳደጋት እያለ ይነግረናል። Even ከገነት ምግብ የሚመጣላት እንደነበረም አላህ ይነግረናል። So በዚህ ምክንያት አላህ ያንን አድርጓል ማለት ነው።
ስለዚህ በስለታቸው ተሰምቶ ነው ማለት ነው። ወይም ደግሞ ጸሎታቸው ተሰምቶ እነሱን specific አድርጎ መርየምና የእሷ ልጅ ተጠበቁ ከሰይጣን እንዳይነካቸው ማለት ነው።
አዎ።
Thank you። ጠይቀኝ ስላልከኝ ይህችን point ም ላንሳ። አሟሟታቸውን ንገረኝ እስኪ የእሳቸውን ሙሐመድን።
ሰለላሁ ዐለይሂ ወሰለም ልክ እንደ ማንኛውም ሰው ሲሞቱ፣ ልክ እንደ ማንኛውም ሰው አልከኝ። እሺ ልቀልድ ነበረ፣ ለካ ማታ ነው። ልክ እንደ ማንኛውም ሰው ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደ ማንኛውም ነቢይ ሲሞቱ አላህ ሱብሓነሁ ወተዓላ ምርጫ አማረጣቸው። መሞት ትፈልጋለህ or ምድር ላይ መቆየት ትፈልጋለህ የሚል ምርጫ፣ then አይ መሞት ይሻላል አሉ። ሰው ሞቱ ማለት ነው። በዛ እንትን እንዴት ነው ነቢያችን ሰለም አሟሟት እንዴት ነው ስንል ነቢያችን ሰለላሁ ዐለይሂ ወሰለም في مرض موته ታመው ነበር። ሰው ታመው አልጋ ላይ ሆነው ረዥም ጊዜ ማሰገድ የማይችሉበት ደረጃ ደርሰው በተደጋጋሚ ራሳቸውን እየሳቱ እየተነሱ፣ ራሳቸውን እየሳቱ እየተነሱ ሰገዳችሁ ሰላት ምናምን እያሉ ይጠይቁ ነበረ። ሰለዋቱላሂ ወሰላሙ ዐለይሂ ማለት ነው። ሰው ታመው ነበረ በጠና። በዛ ህመማቸው ምክንያት ነቢያችን ሰለላሁ ዐለይሂ ወሰለም ህይወታቸው አልፏል ማለት ነው። ሲቀጥል ነቢያችን ሰለላሁ ዐለይሂ ወሰለም እዛ በሽታቸው ላይ ሆነው ደግሞ በኸይበር ዘመቻ ላይ የቀመሷት የነበረች አንዲት መርዝ አለች። ያችን መርዝ አንዲት የሁዲ ናት አምጥታ አንተ የአላህ መልእክተኛ ከሆንክ ይህ መርዝ ይገልሃል አለቻቸው። ሰው በዛ መርዝ ከእሳቸው ጋር የበላ አንድ ግለሰብ ሲሞት እሳቸው ግን አልሞቱም። ምላሳቸው ላይ ቀመስ አድርገውት ነበረ። መርዝ አድርገሽበታል አይደለ ብለው ጠየቋት። ከዛ አዎ ብላ አመነች ማለት ነው። ሰው እዛ ጋር በጣም ሌላም በጣም ውብ የሆነ ታሪክ ቢኖረውም ማለት ነው። ስለዚህ ያንን የመርዙን ጣዕም አገኘዋለሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ለአይሻ ረዲየላሁ ዐንሃ የተናገሩበትም ሐዲስ አለ። ያው ይህንን ሰሒህ አልቡኻሪ ሐዲስ ቁጥር 5777 እንዲሁም ሰሒህ ሙስሊም ሐዲስ ቁጥር 2190 ላይ ታገኘዋለህ ማለት ነው። እና ያንንም ተከትሎ ነው ኢማም ነወዊ ረሒመሁላሁ ተዓላ ሰሒህ ሙስሊምን ባብራሩበት መጽሐፋቸው ላይ እንዲህ ብለው አስቀምጠዋል። ሰሒህ ሙስሊም ሸርሕ ኢማም ነወዊ volume 7 ገጽ 434 ላይ ما كان الله ليسلطك على ذلك أو قال علي፣ አላህ አንተ ትክክለኛ ነቢይ ከሆንክ በዛ ምክንያት አትሞትም አለቻቸው። ففيه بيان عصمة النبي صلى الله عليه وسلم፣ ይሄ ደግሞ አላህ ነቢያችን ሰለላሁ ዐለይሂ ወሰለም ከእንደዚህ አይነት ነገር እንደሚጠብቃቸው ማስረጃ ነው። ምክንያቱም እቺ እንትኗ ሻኛዋ ራሷ ታፋቱን ሻኛ ምናምን የሚባለው ብቻ ያ ዚራዕ ነው። ዚራዕ ማለት እንደ እጅ ነው። ምን ተብሎ እንደሚገለጽ አላውቅም በእንስሳ ሲሆን ያንን ራሷ ነገራቸው ያ ረሱላላህ ኢኒ መስሙማ እኔ የተመረዝኩኝ ብላ ተናግራ ነበረ ማለት ነው። ሰው ከዛ አንጻር።
እሺ፣ እንግዲህ በሰሂህ አልቡሃሪ እስኪ አንብበህ ራስህ ተርጉምልኝ ወንድሜ። ሰሂህ አልቡሃሪ 4428 ላይ ይናገራል አሟሟታቸውንና እስኪ አረበኛውን በስርዓት እንትን በለውና እሷን ነገር ንገረኝና ከእሱ ላይ ጥያቄ አውጥቼ ልጠይቅ።
I guess አሁን ያነበብኩት ሐዲስ ነው የሚሆነው። ምናልባት guess ላርግና ጥያቄውን አይደለም ትለኛለህ።
Okay፣ አሁን ያነበብኩ ሐዲስ ነው ይሄኛው።
አዎ ቆይ ልንገርህና አይ ይመስለኛል ነው ምንድን ነው እዛ ጋር ነብይ ሰለላሁ ዐለይሂ ወሰለም ከዛ የመርዝ ጣዕም የተነሳ የሆነ አውርታቸው የተቆረጠ ይመስለኛል ብለው ተናግረዋል። እየተሰማኝ ነው ያ ስሜት ብለው ተናግረዋል። ከዛ ቁርአን ላይ ደግሞ አላህ ሱብሓነሁ ወተዓላ ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين ብሎ የደም ቧንቧውን እንበጥሰው ነበር ብሎ ተናግሯል። So ነቢያችን ሰለላሁ ዐለይሂ ወሰለም አላህ ላይ ዋሽተው ነው ወይ ያንን የተደረገው የሚል ጥያቄ ይመጣል። I think ከዛ አንጻር ይመስለኛል።
ጥያቄ ልክ ነው።
አዎ እዛ ጋር ቁርአኑ ራሱ መልሶታል። ولو تقول علينا بعض الأقاويل ነው ያለው። እንደዚህ ቢያደርግ ኖሮ ነው ያለው። አንድ ነገር እንደዚህ ቢያደርግ ኖሮ ተብሎ ተነገረ ማለት አላደረገም ማለት ነው። ኤርሚ ቢሰድበኝ ኖሮ አልለቀውም ነበረ ካልኩኝ ሰው ኤርሚ አልሰደበኝም ማለት ነው። እሺ ይሄ የመጀመሪያው። ሁለተኛው point ደግሞ ስናነሳ እዛ ጋር የተቀመጠው የቁርአን አያ ثم لقطعنا منه الوتين ይላል። ወቲን የሚለው የአረብኛ ቃል graphic የሆነ ነገር ማሳየት ልገደድ ስለሆነ አንዴ እስኪ ባሳይ ደስ ይለኛል። ያው ዝም ብሎ እንድናውቀው ወቲን ማለት ምን ማለት ነው ምናምን የሚለውን concept እንድናውቀው ማለት ነው። እንዴት አድርጌ እንደማገኘው አላውቅም። ትንሽ ደቂቃ ነው የምፈልገው።
ችግር የለም።
እንትን አደርገዋለሁ። So እዛ ጋር አላህ ስብሐነ ወተዓላ ወቲን እያለ የሚጠቅሰው የአረብኛ ቃልና ነቢያችን ደግሞ አብሀር ብለው የተጠቀሙት የአረብኛ ቃል በራሱ አይገናኙም። አብሀር ተብሎ የተጠቀሰው የአረብኛ ቃል and ወቲን ተብሎ የተጠቀሰው የአረብኛ ቃል በመጀመሪያ ደረጃ በይዘትም በኩነትም በአነጋገርም በቦታም የሚገናኙ አይደሉም። Just አንድ part ላይ ነው የነበሩት ማለት ወይ ደግሞ በአንድ part ነው ያለሁት ማለት እንደዛ ነው ማለትም አይደለም። ነቢዩ ስ ሰለም ደግሞ በዛ ምክንያት ያንን ጣዕም አገኘዋለሁ እንጂ ብለው የተናገሩት እንደዚህ ሆኛለሁም ብለው አይደለም የተናገሩት። ግራፊክሱን አንድ እየፈለግኩት ነው፣ ካገኘሁት search አድርገን ማግኘት ትንሽ አስቸጋሪ ይሆናል እንደዚህ አይነት እንትኖች። እሺ፣ ይሄም አይደለም። ቆይሻ አንዴ ካገኘሁት ልሞክርልህ። የለም። እሺ፣ አንዴ search ላድርገውና ፎቶውን ለማሳየት ነው።
ችግር የለም። እሺ።
ፈልገውን graphic የሆነ እንትን አላየሁትም። So በቃ እንደዚህ normally ባወራነው point ላይ ብንቀጥል።
ችግር የለም፣ ማውራት ትችላለህ። እንደዚህ point ኡን። የእኔ ግን ጥያቄ አሁን አድርጓል እና ቆርጧለሁ አለ አይደል? አሁን እንግዲህ ምንድን ነው እየተነገረ ያለው ነገር? እኔ አሁን like እንደምታውቀው ይሄንን እንደ ቃሉ ያን ቃል ወይም ደግሞ እሳቸው የተናገሩት ቃል ወይም ፈጣሪ ነገረኝ ብሎ የተናገሩትን ቃል accept አላረጉም እንደ ፈጣሪ ቃል። ከምን point እንደጠየቅኩ እንድትረዳ ነው። እሺ ወንድሜ፣ ሰው የጠየቁ point ምንድን ነው? እሳቸው ለምሳሌ ምን ብሎ ተናግረዋል? ፈጣሪ እንዲህ ብሎኛል አሉ። ምን ብሎኛል አሉ? ቢዋሽ ኖሮ፣ የኔን ቃል ቢዋሽ ኖሮ ደም ስሩን እቆርጠው ነበረ ብሎ ተናግሮኛል። ስለዚህ እውነቴን ነው ብለው እንግዲህ ተናግረዋል እሳቸው። ዞር ብለን ደግሞ በሀዲስ አሟሟታቸውን ስናይ ደግሞ ቧንቧቸው ለአይሻ ሲናገሩ ቧንቧ ይሄ ወሳጅ ቧንቧ የተቆረጠ ይመስለኛል እያሉ ነው የሞቱት። እና ይሄ ነገር
እንደዛ አይደለም። Aorta ማለት እኮ የልብ right ክፍል ነው። Aorta የሚባለው ትልቁ atrium ነው። Atrium እና ventricle የሚባሉ ሁለት የልብ ክፍሎች አሉ፣ hemisphere ኦች አሉ። የደም ዝውውር የሚደረግበት የደም ቧንቧና aorta የተለያየ ነው። Aorta ራሱ የልብ ክፍል ውስጥ ትልቁ atrium፣ ትልቁ aorta፣ ትልቁ atrium aorta ተብሎ ይጠራል። ልክ አሁን የልባችን ክፍል ላይ በቀኝ በኩል right atrium ተብሎ የሚጠራ አለ። Then right ventricle አለ፣ left አለ፣ left ventricle አለ። So deoxygenated የሆነው blood oxygenated blood ሲሆን ከ lung ወደ heart ባለው process ላይ ያንን የደም ቧንቧውን የሚወስዱት እነሱ artery ተብለው ነው የሚጠሩት። ለምሳሌ pulmonary artery የምንለው አለ። ያው በ theory ደረጃ ማውራት አስቸጋሪ ስለሆነ ነው ፎቶ ባሳይ የተሻለ ነው ያልኩት። Pulmonary artery የምንለው away from heart የሚወስድ ነው። Then ደግሞ umbilical artery የምንለው አለ። ተመሳሳይ እነዚህ concept ኦች አሉ። Aorta ግን የምንለው ራሱ የ heart ኡን ክፍል ነው። So ከዛ አንጻር ነው እንዴት አድርገን ነው ማግኘት የምንችለው? አንዴ።
ያው እኔ ላሳየህ aorta አይደል? ይሄ ነው አይደለ? ወሳጅ ቧንቧ ነው aorta የሚባለው።
አዎ፣ aorta፣ አዎ፣ ከፈትከው ቪዲዮን ይሄ ማለት ነው።
ስለዚህ
ይሄ ማለት ነው።
ይሄኛው ምንድን ነው የሚባለው? ከዚህ ጀምሮ ያለው ነው አይደለ? እንደዚህ።
Aorta የምንለው አጠቃላይ ይሄ ይታያል። ይሄ ሁለቱ እንትን እዚህ ጋር እና እዚህ ጋር ያሉት።
ይሄኛው ማለት ነው። እሱኛው ማለት ይሄ ማለት ነው። ይሄ ማለት ነው አይደለ? ከዚህ ጀምሮ ደግሞ ይሄንም ያጠቃልላል። ወሳጅ ነው አይደለ? ደምን ከልብ እሺ።
አንዴ እስቲ እንደዚህ ካገኘው። ብቻ በእንግሊዝኛው ራሱ aorta aorta አይደለም ትርጉሙ ራሱ፣ አንደኛው aorta ነው፣ አንደኛው ደግሞ vena cava ተብሎ ይጠራል። አሁን እሱን እኮ እንዴት አድርጌ ነው ማሳየት የምችለው ነው point ኡ። ግን ሀሳብ ላይ ብናወራ የተሻለ ነው። እሱን እንመጣበታለን። ሀሳብ ላይ እናወራና ልክ እንዳልኩ ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አላህ ሱብሓነሁ ወተዓላ ብሎ ሲነግራቸው እዛው ጋር አረጋግጦታል። አንተን concept ተረድቻለሁ። የአንተ concept ምንድን ነው? አሁንም normally probability ቢሆንም ትክክለኛ ጥያቄ ነው ማለት አንተ እኔ አላምንበትም፣ ግን እንደዛ ብሎ ተናግሮ ፈጣሪ ከቶት ቢሆንስ የሚል concept ነው። So ግን እዛው የቁርአን አያ ላይ ራሱ ከቀጠልን ቁርአኑ ራሱ ያው ምንም እንዳላሉና ነብዩ ሰለላሁ ዐለይሂ ወሰለም ቁርአኑ ራሱ ደግሞ ትክክለኛ መሆኑን አላህ እዛው ያረጋግጣል። ወላ ተቀወለ ላኸጠና ሚንሁ ቢየሚን ምናምን እያለ ከዛ እዛው ደግሞ አላህ ሱብሓነሁ ወኢነሁ ለሐቁል የቂን፣ ይሄ ትክክለኛ የሆነ ነገር ነው እያለ አላህ ይናገራል። ከዛ በኋላ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ዓመት ኖረዋል። በዛ ምክንያት አይደለም የሞቱት። ያንን እንደዛ የሆነ ይመስለኛል ብለው ነው ያስቀመጡት። በሐዲስ ራሱ ስንመለከት ያ ስሜት ይሰማኛል እንጂ እንደዛ ሁኜ ሞትኩኝ አላሉም። ኢብን አልቀይም ረሒመሁላሁ ተዓላ ዛዱል መዓድ የሚለው መጽሐፋቸው volume 4 ገጽ 111 ላይ ወበቂየ ባዕደ ዛሊከ 3 ሲኒን፣ ነቢዩ ስ ሰለም ከዚህ በኋላ 3 ዓመት ኖረዋል። ከዛ ሐታ ካነ ወጀዑ ለዚ ተወፋ ፊህ፣ የታመሙበት በሽታ እስኪደርሳቸው ድረስ። ከዛ ምን አሉ? ማዚልቱ እስካሁን አለ አጂዱ ሚን አክለቲ ለቲ አከልቱ ሚን ሻት፣ ከዛች ሻት ከዛች ፍየል የበላሁት ምግብ አሁን ድረስ፣ የኸይበር ጊዜ የበላሁት ምግብ አሁን ድረስ አገኘዋለሁ። ሐታ ካነ ሃዛ አዋኑ እንቅጣዕ ልአብሀሪ ሚኒ፣ ያን ያህል ይሄ እንቅጣዕ ልአብሀር የሚለው ራሱ ትርጓሜው ራሱ ቀጥታ መቆረጥን ሳይሆን ምንድን ነው የሚባለው? አላሁመ ሰሊ ዐላ ሙሐመድ፣ የበሽታን ከባድነት የሚያሳዩበት ነበር። እንደዚህ ሆንኩኝ ልፈነዳ ነው ምናምን ብለው እንደመናገር አረቦች የሚናገሩት አነጋገር ነበር። ያንን ሁሉ ነገር እንትን ብለን ነው ሰው ያን ያክል ሐታ ካነ ይህን ያህል ብለው ነው ነቢያ ስ ሰለም እየተናገሩ ያሉት ማለት ነው። ይሄ እብን አልቀይም ረሒመሁላሁ ተዓላ ያስቀመጡት ነው። ከዛ ውጪ ሌሎችም እንትኖች አሉ። ሰው እንደዛ ነው።
እሺ brother, was good time, brother, thank you so much። ጥሩ ጊዜ ነበረ። ሌላ ጊዜ follow አድርጌ follow ላርግህና ሌላ ጊዜ በደንብ ጥያቄዎች ሲኖሩኝ እንደዚህ እያስገባው እጠይቅሃለሁ።
ችግር የለውም። እንግዲህ መጠየቅ ነው፣ የመጠየቅ ክፋት የለውም። በጥሩ way ነው የተጠያየቅ ነው። ጥሩ ትምህርት ተማምረናል ብዬ አስባለሁ። ለሌላውም ሰው ሰላሙን እንግዲህ መልካም ሌሊት ምሽት መሰለኝ እና አንተን ጋር መልካም እንትን።
እሺ።